አንበሳ ነው ያልኩት። አንበሳ አንበሳን እንጂ አይጥን እንዴት ሊወልድ ይችላል?
ከ299 ኪሎ ሜትር ድረስ ተጉዞ አዲስ አበባ የገባ።
ዝናብ ይዘንባል። ያው የስራ ፍላጎት ስላለኝ ሌሊት ላይ ስጠብቅ በውሃ ውሃ እየገደቡኝ መኪኖችን አጥባለሁ። ሌሊት ላይ አልተኛም፣ ስዞር አድራለሁ። ከዛ ቀን የመሀል አካፋይ የመኪና መምጫ መመለሻ መሀል አካፋይ ላይ ሰላም ያለው እንቅልፍ ጠዋ ብዬ እተኛለሁ።
እብድ የሚል ቅጽያ ስም እስከሚሰጠው ድረስ በጎዳና ህይወት ላይ ያሳለፈ።
ማለት ብዙ ሰው እርግጠኛ ነበር፣ ወላ በቃ መጠራጠር ሳይሆን በቃ እብድ እንደሆንኩ እርግጠኛ ነበሩ።
Even ለእግር እንኳን ጫማ የለህም።
በባዶ እግሬ ነበር የምሄደው። ስለሚያመው ነው ማለት እንዴት ብለው ይቀበሉ ማለት የማወራቸው ትልቅ ነገር ነው፣ ቁም ነገር የሆነ በተግባር የሚያዩኝ ግን የተቀዳደደ ልብስ፣ ቆሻሻ ልብስ እና በረንዳ ላይ ነው የምኖረው። ትርፍራፊ ምግብ ነው ከሆቴል እያወጣሁ እና ይሄ ስለ ሚሊየን ብር ስለ ብዙ ሺህ ሰራተኛ የሚያወራው ይሄ በቃ ስለሚያመው ነው።
ተለክፎ ነው በብር። ለማመን የሚከብዱ የህይወት ትግሎችን ያሳለፈ።
ለምን እኔን አትረዳኝም? ለምን እኔ እንደሚሳካልኝ በንግድ ሀብታም እንደመሆን ለምን አትረዳም ስለው በቃ ሊያምነኝ ፈቃደኛ አልነበር። በቃ ተስፋ ቆረጡ በእኔ ማለት ነው።
ስለዚህ ስላንተ መረጃው የላቸውም።
መስማትም አይፈልግም። በቃ ምክንያቱም የሚያፍርብኝ ነኛ። ፈልገው ነገር አለ፣ ያንን ሳላሳካ ልብስ አልለብስም እና በነፃነት ነው እኔ መስራት የምፈልገው። ይሄ መከልከል፣ እምቢ፣ እንዲህ ነው መባላት አልወድም። ከልቤ ስለሆነ የምሰራው ሰው እንዲያዘኝ አልፈልግም።
ዛሬ ግን የሁለት ድርጅቶች ባለቤትና የግዙፍ አክሲዮን ሽያጭ መስራች የሆነ ነው።
ደብተሬን ሳብ ሲያደርገው እንትና ሲያየው ሳብ አደረገና ሲያየው 100 ምናምን 170 ምናምን ሺህ ብር የሚል እና በእጅሽ ጽፈሽ ነው ምናምን አለኝ። በቃ በህይወቴ እንደዛ ቀን ተናድጄ አላውቅም። ከዛ በኋላ በቃ እኔ ራሱ አላውቀውም የተፈጠረው ነው የምልሽ። አንዴ ብቻ ሰርቼ 800 ሺህ ብር አገኘሁ።
ፊልም የምታወራ ነው የሚመስለኝ።
አዎ፣ በቀን እስከ 2 ሚሊዮን 700 ሺህ ብር የሰራሁበት ቀን ነው። በአንድ ስራ ብቻ።
ምን ሰርተህ?
የመሪጌታ ውጤት ይሉሻል። የትኛው ጠንቋይ?
ኢሉሚናቲ።
ኢሉሚናቲ።
እንኳን ደህና ቆየህን ነው የሚባለው። እኛ ነን የመጣ ነው።
አዎ፣ እንግዲህ እንኳን ደህና መጣችሁ። ቅድሚያ እኔን የመሰለኝ እንኳን ደህና መጣችሁ ማለት
ማለት የለብህ። እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
አክብረህን ቢሮህን ለቀረጻ ፈቅደህልን ከጊዜ ከተጣበበ ከስራ ሰዓት ቀንሰህ የህይወትን እንግዲህ የመጣባቸውን ውጣ ውረድ ልታካፍለን ፈቃደኛ ስለሆንክ እናመሰግናለን።
ምንም አይደለም። እኔም እንዲሁ ሌሎች ወጣቶችንም በእኔ role ማምጣት ፍላጎቱ ስለነበረኝ እናንተም ይህንን ይፋ ለማድረግና እንትን ለማድረግ ስለመጣችሁ እኔም አመሰግናለሁ።
መልካም፣ እንግዲህ መግቢያ ላይ የተወሰነ ነገር ለመናገር ሞክሬያለሁኝ። በጣም የሚያስደንቁ የሚባሉ ነገሮችን የሰው ልጅ እብድ የሚባል ቅጽያ ስም እስከሚሰጠው ድረስ ጎዳና ህይወትን አመታትን ቆይቶ ዛሬ ደግሞ እንዴት እንዲህ ተለወጠ ተብሎ ማመን በሚያቅት ሁኔታ፣ በዚህ ላይ ደግሞ በጣም የሚገርመው የጊዜው ማጠር ነው። Almost 2014 አካባቢ ነው ያንተ የህይወት ማርሽ የተቀየረው እና በዚህ አጭር ጊዜ የእነዚህ ሁሉ ድርጅቶች ባለቤት መሆን ምን ያህል ቅልጥፍና ምን ያህል ያንተን ፈጣንነት የሚያሳይ ነውና እሱን በደንብ ወደ ውስጥ እንገባለን፣ እናወራለን። ግን እስቲ ከኔ በተሻለ ደግሞ አንተ በደንብ ራስህን አስታውቅልን ለእይታ ቤተሰቦቻችን።
እሺ፣ ያው ቅድም እንትን ብለሽዋል። ወልደ ጊዮርጊስ ይልቃል ቢተው እባላለሁ። ተወልጄ ያደግኩት የአማራ ክልል ውስጥ ያለ ገጠራማ ቀበሌ ጩዬ የምትባል ትንሽ የገጠር ቀበሌ መንደር ውስጥ ነው ተወልጄ ያደግኩት። ያው እንደ ማንኛውም የኢትዮጵያ ልጆች፣ እንደ ማንኛውም የገጠር የኢትዮጵያ ልጅ ገጠር እስከ 7 ዓመቴ ከቤተሰብ ጋር ትኖሪያለሽ። ከ7 ዓመት በኋላ ከአንደኛ ክፍል ጀምሮ ትምህርት እንጀምራለን። በዛ አካባቢ በተወለድኩበት አካባቢ አንደኛ ደረጃ ትምህርቴን ጨረስኩኝ። ያው ከአንደኛ ደረጃ ትምህርቴ በኋላ just ወደምፈልገውና አሁን ወዳለሁበት ወደ ንግድ ስራ የመግባት ዝንባሌ ነበሩ። ብዙ ደግሞ እኔ ተወልጄ ካደኩበት አካባቢ ለትምህርት ያለው አመለካከትና ለሌላ ስራ ያለው አመለካከት በጣም የማይገናኝ ስለነበረ ብዙ ጊዜ የኛ አካባቢ የገጠር ወላጆች ትልቁ ግባቸው በምንም ዘርፍ ይሁን ብቻ ልጅን ወልዶ ማሳደግ፣ አሳድጎ አስተምሮ ማስመረቅና መዳር ነው ትልቁ የቤተሰቦቻችን ስኬት ብለው የሚያምኑት ወይም ለልጆቻቸው ወላጆች የሚመኙት አስተምረው ማስመረቅና የመንግስት ቅጥር ወይም በቅጥር ሰራተኛ እንዲሆኑ የማድረግ ነውና እንግዲህ ከዛ እኔ ደግሞ ከነበረኝ ፍላጎት ወጣ ያለ ከዛ ማህበረሰብ just ወደ ንግድ ስራና ወደ ስራ ፈጣሪነት ፍላጎት ስለነበረኝ እንግዲህ ታሪኩ የሚጀምረው በዛ ወይም እናትና አባቶቻችን በሚፈልጉልን ዑደት ላለመሄድ እምቢ በማለት የሚመጣ።
እምቢ የሚለው ሀሳብ እንዴት መጣል? ከተለመደው መንገድ ለመውጣት እንዴት ቀድሞ ለጊዮርጊስ ገና በልጅነት በለጋ እድሜ ሀሳብ መጣለት?
አዎ፣ እንግዲህ እንደነገርኩሽ ገጠር ነው የተወለድኩት። ከድሃ ቤተሰብ ነው የተወለድኩት። ማለት ባለው መመዘኛ just ድሃ ከሚባል ቤተሰብ ነው የተወለድኩት። ግን እንደዛ ስወለድ ምንድን ነው፣ አንደኛ እናትና አባቶቼ በድህነት እኔን በተሻለ አስተዳደግ ለማሳደግ የከፈሉትን መስዋዕትነት እያየው ነው ያደግኩት። ምን ያህል No፣ አሉ።
ልጅ አንተ ብቻ ነህ?
እኔ የመጀመሪያ ልጅ ነኝ። እንደ እድል መሰለኝ ከኔ በኋላ ያሉት ሲወለዱ ነው ቤተሰቦችም ደህና እንትን የሆኑት እንጂ እኔ በተወለድኩበት ጊዜ በጣም በከባድ ሁኔታ ውስጥ ነው እኔን ወልደው ያሳደጉኝና ያኔን ለማሳደግ የሚከፍሉት መስዋዕት ካደግኩም በኋላ ወላጆቼ ለራሳቸው ሳይሆን ለእኛ ለልጆቻቸው የሚከፍሉትን ከባድ መስዋዕትነት ሳይ ይሄንን ሳይጨንቅ፣ ሰው ልጅ ወልዶ ሳይጨነቅ ነው ልጆቹ ማሳደግ ያለበትና ይሄን ለማድረግ ደግሞ ያው ስድስተኛ ሰባተኛ ክፍል ስንደርስ ነፍስ እያወቅን እንመጣለን።
ብዙ በተመቻቸ ሁኔታ አይደለም በአንተ ጊዜ።
እንደነገርኩ ሰባተኛ ክፍል ነው ትምህርት የምንጀምረው። 6 7 አካባቢ 14 15 ዓመት ሲሞላን just ነገሮችን ማመዛዘን የምንችልበት ደረጃ ላይ እንደርሳለን እና እዛ ደረጃ ላይ ስደርስ ምንድነው የታዘብኩት? እንደኛ ተመርቀው ከ teaching ጀምሮ እስከ ዶክተሬት ደረጃ ተመርቀው የኛ ቤተሰቦች፣ አጎቶቼ ቤተሰቦች አሉ። ሁሉም ከአጋጣሚ የእናቴ ቤተሰቦች የአባቴ ቤተሰቦች አሉ። እንደነገርኩሽ በዲፕሎማ ከ teaching ጀምሮ እስከ ዶክተሬት በማዕረግ እስከ መመረቅ ድረስ ተመርቀው ወደ ስራ ላይ ያሉ አሉና እነሱ ለቤተሰቦቻቸው ሊያደርጉላቸው የሚችሉ ከነሱ ህይወት አልፎ ለበዓል አንዳንድ ነገር ወይም ከ5 ከ10 ዓመት አንዴ ለቤተሰብ ድጎማ ነው ሊያደርጉ የሚችሉት ባላቸው ደሞዝ። እና ሰው ደግሞ ያን ያህል ዓመት ተምሮ ከዚህ የተሻለ ነገር ማግኘት አለበት ብዬ አምናለሁ። እና ብዙ ጊዜ ሳይ ያልተማሩ ሰዎች ሚሊዮነር ሆነው ያለው፣ ባለሀብቶች ሆነው ያለው እና ምንድን ነው ችግሩ እዚህ ጋር ያለው ብዬ ሰው የተረዳሁት ነገር አለ። በዛ ሰዓት የኛ ሀገራችን እንደ ልምድ ይሁን just ተምሮ መመረቅና መቀጠር ላይ ነው base አድርጎ ሁሉም እየተማረ ያለውና በጣም የሚገርመው የመንግስት ግዴታ ስራ መቅጠር ወይም ስራ ማመቻቸት የመንግስት ግዴታ እንደሆነ ነው። በቃ እንትን አድርገን አእምሯችን ላይ ወስደን ተምረን ከተመረቅን በኋላ ለምን መንግስት ስራ አልቀጠንም ብለን ነው እንትን የምናደርገውና ያው ብዙዎቻችን እንግዲህ ገጠር አካባቢ ስለሆነ የተወለድነው፣ እዚህ አዲስ አበባ ውስጥ ያላችሁት ካልሆነ በቀር፣ እንዴት ነው፣ መንግስት ነው እየከፈለ በነፃ ነው የምንማረው። የቾክ፣ የ blackboard፣ የመምህር ደሞዝ just እኛ በልዩ የምንከፍለው የለም ገጠር ላይ ስንማር፣ የግል የመንግስት ትምህርት ቤቶች ላይ ስንማርና ይህንን ተምረን መማር ደግሞ ያው የአስተሳሰብ ለውጥ ማምጣት መቻል ስለሆነ እንደዛ ነው ማምነውና ሰው ተምሮ የስራ እድል ስራ የሚፈጥር መሆን አለበት። ወይም በወሰደው የትምህርት ዝግጅት ልክ ቅጥርን የሚጠብቅ ሳይሆን ሀገር ላይ በነፃ ያስተማረችው ሀገሩ ላይ ለሰዎች የስራ ከራሱ መጀመሪያ ራሱን መቻል፣ ሲቀጥል ደግሞ ሰዎች ማኖር የሚችል አይነት እንትን መፍጠር ይቻላል። እና እስከዛ ትምህርቱ እስኪያልቅ ድረስ የሚፈጅብኝን እድሜ ማሳካት ስለማልችል፣ ጊዜን እየተሻማኝ ስለሆነ ያለኝ አማራጭ ከቤተሰብ ጋር የኔን ፍላጎት ማስረዳት ነው። እንደነገርኩሽ ደግሞ እኛ አካባቢ ላይ ትምህርት በቃ ግዴታ ነው። የመጀመሪያው በቃ እናትና አባት ኮራን ለማለት፣ ልጅ ወልጄ አሳደግኩ ብሎ ለመኩራት ወይም ለመደሰት አስተምረው ማስመረቅ አለባቸው እና ልጃቸው ተቀጥሮ ማየት ይፈልጋሉ። ያንን ደግሞ እኔ እሺ ማለት አልፈለኩም ነበር።
ስለዚህ በሰዓቱ በቃ የጊዜህን ነገር ስታየው፣ የወላጆች ጥሩ ያልሆነ ሁኔታ፣ በገንዘብ ያልተስተካከለ ነገር ስታይ ከዚህ ነገር ውስጥ የምታመልጥበትን ቀዳዳ ነበር ስታስብ የነበረው ይመስለኛል። ይሄ ነው 299 ኪሎ ሜትር አቋርጣ አዲስ አበባ እንድትገባ ያደረገ። ስለሱ እንጀምር። እንዴት ምን አይነት ውሳኔ ነው እንደዚህ አገርህን ጥለህ አዲስ አበባ መጥተህ ህይወትን ለመጋፈጥ ያሰብከው? በስንት ዓመት ነውና እንዴት ነው ሀሳብ ይመጣል?
አዎ፣ እንደ ነገሮች አባቴ እኔን የቀን ስራን እየሰራ ያሳደገኝ፣ ትልቅ አድጌ ትልቅ ሁኜም ድረስ የቀን ስራ ይሰራ ነበር አባቴ እኛን ለማሳደግ። እና ያንን ሲያደርግ እኛን የቀን ስራ እየሰራ ሲያሳድገን ከኛ እንትን እኔ አባቴን ማሳረፍ ፈልጋለሁ። ከዛ ምንድነው ለአባቴ ሳስረዳው፣ ያው እኛ ቤተሰብ ውስጥ እንደነገርኩሽ አጎቶቼ ከዲፕሎማ teaching ጀምሮ እስከ ማዕረግ ዶክተሬት ድረስ የተመረቁ አሉ ብዬሻለሁ። እነሱ ናቸው የእኛን ህይወት የሚወስኑት።
በቃ ትምህርቱን ነው መማር ያለበት ካሉ እነሱ የተማረ ሰው ይከበራል፣ በስሙም አይጠራም። ጋሼ ነው ተብሎ የሚጠራው፣ ከሌ ተብሎ በስም አይጠራም፣ ነውር ነው በእኛ አካባቢ። እና እነሱ ምንድነው እነሱም እነሱ ካለፉበት አንጻር ነውና እነሱ በቃ አርፎ ትምህርቱን ይማር፣ ንግዱ በኋላ ይደርሳል ነው የሚሉት የነበረው። እኔ ደግሞ በዛን ሰዓት ያው ወጣትነት እጅ ከ15 ዓመት በኋላ ብዙ ነገሮችን ያየናቸውን ሁሉ መግዛት መሞከር የሚያምረን ጊዜ ነውና በዛን ሰዓት ያው አባቴ የቀን ስራ ነው እየሰራ የሚያሳድገኝ። ስለዚህ ሌሎች አካባቢ ላይ መበለጥን አልፈልግም። ወጣቶች ሻይ ቤት ገብተው ሻይ ሲጠጡ አያለው፣ የሆነ ነገር ሲገዙ፣ አዲስ ልብስ ሲቀያይሩ፣ አዲስ ስልክ ሲገዙ ታያለሽ። እና ያንን ደግሞ አባቴ ሊያደርግልኝ አይችልም እና እራሴ ያንን ነገር ማድረግ ፈልጋለሁ እና ወደ ንግድ ስራ መግባት፣ እንደውም ዶሮ ነው በወቅቱ አረባለሁ ብዬ አቅጄ calculate አድርጌ በደንብ እሰራለሁ ብዬ ያሰብኩት። እና እንደነገርኩሽ ያ ቤተሰቦች ያላቸው ግንዛቤ ከምቀኝነት ወይም ከመረዳት ሳይሆን ባለማወቅ አርፎ ትምህርቱን ይማር ብቻ ብለው ስለነበረ፣ ያው አባቴ ደግሞ የቀን ስራ እየሰራ ያን ሁሉ ዋጋ ከፍሎ ስላስተማረኝና ከትእዛዙ ስወጣ በጣም ነበረ በወቅቱ አባቴ ያዘነብኝ። እስከ 9 ዓመት ያህል ድረስ አባቴ አያናግረኝም ነበር።
ደስተኛ አልነበረም በህይወት ምዕራፍ ምርጫ።
አዎ፣ የወላድ መካን አደረገኝ ብሎ የሞት ያህል፣ የሰው ልጁን ሲቀብር የሚወጣውን የሚያለቅሰውን ያህል ነው።
የእሳቸው ቅያሜም አንተን ወደ ኋላ አልጎተተህም።
የሆነ ቀን አላማዬን ስላልተረዳኝ ነው እኮ እሱ ያ የሆነውና ያንን ነገር ግን አሳክቼ ማሳየት ማስረዳት ስለነበረብኝ ያለኝ አማራጭ ምንድን ነው? የምችለውን ሁሉ አድርጌ ውጤቱን ማሳየት ነበረ የነበረብኝ።
ውጤቱን ማሳየት።
ስለዚህ ለዛ ከዛ ነው እንትን ያደረግኩኝ። ቤተሰብ ብር እንዲሰጡኝ ስጠይቃቸው ፈቃደኛ አይደለሁም። ምክንያቱም ያሉበት የኑሮ ደረጃ እነሱ በጣም ዝቅተኛ ነው። ከየትም ሊያመጣና ከየትም አግኝቶ ሊሰጠኝ አይችልም። ሁለተኛ ነገር ተማሪ ወይም ልጅ ገንዘብ ከያዘ ባለየ ይሆናል የሚል እምነት ያምናል አባቴ። እንደዛ ብሎ ስለሚያስብ ያንን ሊያደርግልኝ ስላልቻለ ያለኝ አማራጭ እስከ ሞትም ድረስ ዋጋ ያስከፍለኝ ግን ማሳካት አለብኝ ብዬ እርግጠኛ ሆንኩኝ። ከደንበጫ ከተማ ነው፣ ደንበጫ የምትባል ከተማ ነው already ቤተሰብ የነበረው በወቅቱ እኔ ወደዚህ መንገድ ከመጀመሪያ በፊት ማለት ነው። እና ዘጠነኛ ክፍል ወደ 10 አልፌ 10ኛ ክፍል 2 ወር እንደዛ እንደተማርኩ ነው ትምህርቴን አቋርጬ እንትን ያልኩኝ። ደብረ ማርቆስ ድረስ አስታውሳለሁ። በወቅቱ 7 ብር ነው ከፍዬ ትራንስፖርት እንትን 2003 ላይ ደብረ ማርቆስ ድረስ። ከደብረ ማርቆስ በኋላ የቀን ስራ እየሰራው ብር ለማጠራቀም ብሞክርም ስላልቻልኩኝ፣ ያው በቀን የምንሰራው የምግብና የማደሪያ በረንዳ ውስጥ በረንዳ ላይ ነበር የምናድረው እየከፈልን፣ ያንን afford ማድረግ ሳልችል ስቀር በቃ ያለኝ አማራጭ በእግሬ ተጉዤ አስፓልት የመኪና አስፓልት ይዤ አዲስ አበባ ገባለሁ ብዬ ነበር እንትን ያደርጉኝ። በ4 ቀን አሳካሁት። ቀን
ኪሎ ሜትሩ ሲታሰብ ከርዝመቱ አንጻር እንደው አረገው ይሆን የሚል ነገር ጥያቄ ይጭራል፣ ማለት ያስፈራል። እና እንደው ጨክነህ በቃ እገባለሁ ብለህ ወይ መንገድ ላይ መኪና እየለመንኩም ቢሆን ብቻ እገባለሁ ብለህ እርግጠኛ ሆና ተነሳ።
አዎ፣ አጋጣሚ ሆኖ መንገድ ላይ መኪና እንደዛ ነው የመጀመሪያው። እኔ ሙሉ ለሙሉ ካጣሁም እሄዳለሁ ነው፣ ግን ደግሞ መኪና መንገድ ላይ ሊተባበረኝ ይችላል የሚል እምነትም ነበረኝ። ግን ምንድነው የሆነው? ማንም ሰው መተባበር አይፈልግም። ምን ሊፈጠር እንደሚችል አያውቁም። አሁን እኔ ራሴ ያንን ህይወት እንደዛ ሆኜ መጥቻለሁ። አሁን መንገድ ላይ ቁምልኝ ቢሉኝ ካሉ ብዙ ከሚወሩ ነገሮች አንጻር risk አለው።
ለጥንቃቄ
ምናልባት ያ ልጅ ጠፍቶ እየሄደ ሊሆን ይችላል፣ በወንጀል የሚፈለግ ሊሆን ይችላል። አንቺን risk ውስጥ ሊከት እኔም አሁን እያለፍኩ ነው የምሄደው። በዛ ምክንያት በወቅቱ እንዴት ያልፉኛል አኮርፍባቸው ነበር። አሁን ስለተረዷቸው እንግዲህ 4 ቀን 4 ቀን ቀንና ሌሊት ነው የተጓዝኩት ግን
አሁን ግን በ4 ቀን ነው አዲስ አበባ የገባኸው። ለሚሰማ ሰው በጣም ለአንተም እኮ አሁን ወደኋላ መለስ ብለህ ስታየው ይደንቃል፣ እንኳን ለኛ ለምንሰማው ሰው ብዬ አስባለሁ።
አዎ፣ የሚገርመው ይህንን የሚመሰክር ሰው ባይኖር እኔ የኔን ህይወት አልናገርም። በነገራችን ላይ አሁን የሚያውቀው ሰው no ይሄ ውሸት ነው ነው የሚባለው እና የሚያውቅ ሰው ወይም ማስረጃ የሚሆን ሰው በባዶ እግሬ እንደመጣሁ ከዛ አገር ድረስ እንደመጣሁ የሚያውቅ፣ 9 ዓመት ያህል ጎዳና ላይ እንደነበርኩ የሚያውቅ ሰው ባይኖር አልናገርም። ደስ የሚለው ግን አሁን የኖርሁበት area ም ስራዬን የጀመርሁበት area ም እያንዳንዷን ተከታታይ ነው ሰው እዚህ አካባቢ ጀሞ ስለሆነ ሁሉም ሰው ነው የሚያየው። ግን እንደዛም ሆኖ የማያምን አለ፣ በአይኑ አይቶም የማያምን አለ። በጣም የሚገርመው መግቢያ ላይ እብዱ የሚለውን እንደተናገርሽው የምፈልገውን መኖር የምፈልገውን ነገርና የማሳካውን ነገር እርግጠኛ ሆኜ በዛን ሰዓት እናገር ነበር በዛ ህይወት ውስጥ እያለሁ። እና ጎዳና ላይ እያደርኩኝ በጣም የተቀዳደደና በጣም የቆሸሸ ልብስ ለብሼ ስለ ብዙ ሚሊዮን ብሮች ሳወራ ስለሚያመው ነው ማለት እንዴት ብለው ይቀበሉ ማለት የማወራቸው ትልቅ ነገር ነው፣ ቁም ነገር የሆነ በተግባር የሚያዩኝ ግን የተቀዳደደ ልብስ፣ ቆሻሻ ልብስ እና በረንዳ ላይ ነው የምኖረው። ትርፍራፊ ምግብ ነው ከሆቴል እያወጣሁ እና ይሄ ስለ ሚሊዮን ብር ስለ ብዙ ሺህ ሰራተኛ የሚያወራው ይሄ በቃ ስለሚያመው ነው ማለት ብዙ ሰው እርግጠኛ ነበር።
ስለዚህ ጤነኛ አይደለም፣ ተለክፎ ነው በብር።
ወላ በቃ መጠራጠር ሳይሆን በቃ እብድ እንደሆንኩ እርግጠኛ ነበሩ።
Even ለእግር እንኳን ጫማ የለህም።
በባዶ እግሬ ነበር የምሄደው። ባዶ እግር እብዱ ነው የምታወቀው ሰፈር ውስጥ።
ይገርማል። እንደዛ ሌት ተቀን ተጉዘህ አዲስ አበባ ስትገባ process ኦች አሉ፣ አሁን የምናወራቸው እነሱንም ነው ያገናኘን የመጣበት መንገድ። ግን በዛ ሰዓት ላይ ሆነ አዲስ አበባ ስትገባ ምን ሊያጋጥም እንደሚችል ዘመድ አክስት አጎት አለ ወይ ሊቀበል የሚችል፣ ሌላው ቢቀር መጠለያና ምግብ ሊሰጥ የሚችል እና እንዳልከው ቆራጥ ነህ አንተ እስከ ሞት ድረስ አምነበት ነው የመጣኸው። ግን ወደ መሬት ሲወርድና ደግሞ የምር ስትመጣ ደግሞ እውነት የምታውቀው ሰው የእግዚአብሔር ሰላምታ የሚሰጥም ሰው እንደው ምንም በሌለበት ቦታ ወይስ ቢያንስ ባጣ ባጣ እከሌ ያለልኝ ብለህ የተማመንከው ሰው ነበር ሀገርን ጥለህ ስትመጣ?
እንዳለመታደሉ ሆኖ እኛ ቤት ውስጥ ዘመድ አይወጣም። አባቴም እንዲሁ እኔም እንዲሁ። ለዘመድ ብዬ በልዩ ያደረግኩት ነገር ይጎዳኛል ሁሌ። በቃ እንደ ድል ሆኖ ዘመድ አይወጣልኝም። እኔ አንደኛ ያልተረዱኝ ከመጀመሪያ እናትና አባቴ ጀምሮ አጎቶቼ አልተረዱኝም።
ስለዚህ የውጭ ሰው አትጠብቅም።
ከዛ እኔም ፍላጎቴን ስጠይቅ አልሳካልኝ ሲል በቃ እነሱ እንደሚያስቡት just እኔ የሆነ ነገር ስትፈልጊ ይሄ ብልግና ነው አርፈህ ትምህርትን ተማር ስባል ብልግና እንደዚህ ቀላል ነው እንዴ? ያን ነገር እንትን ማድረግ ጀመርኩኝ። በቃ ምክንያቱም የኔን ፍላጎት ሊያከብሩልኝ ፈቃደኛ ስላልሆኑ እና ከዛ ጀምሮ ስለሆነ ዘመድ እንዲኖረኝ ሳይሆን ዘመድ እንዳሉኝ እያወቅኩም በጣም ቅርብ በጣም በጣም ቅርብ ዘመድ የሆነ ራሱ እንደዚህ እኔ ሕፃን እያለሁ ነው የሚያቀኝ። ከተማ ውስጥ መጥቶ ሆቴል ላይ እንደዚህ ምግብ ሲበላ ፊቴን ዞሬ እንዳያቀኝ ሂጄ አውቃለሁ። እንኳንስ ዘመድ ጋር እንትን ላደርግ ምንድነው በቃ እኔ ድንግል ማርያም በልዩ እኔ ድንግል ማርያምን just አሁን እዚህ ከመጣሁ በኋላ ትምህርት ተምሬ ነው አሁን በደንብ ድንግል ማርያም ምንድናት፣ አማላጅ ናት፣ አምላክ ናት የሚለውን የለየሁት እና የለመንሁት እስኪያሳፍረኝ ድረስ ነው ምላሽ የሚመለስልኝ። በዛ ልክ ደግሞ እኔ ክርስትና ሕይወት ላይ ዜሮ ነኝ። ግን እኔ እንጃ የሆነ በልዩ ታውቂያለሽ፣ የሆነ ከብቶች እንደ ሰው ነው የምጠይቃት፣ እንደ ሰው በቃ ድንግል ማርያም ሆይ እንደዚህ አድርጊልኝ፣ እንደዛ እምነት ስለነበረኝ በቃ አባቴ ደግሞ ብዙ መከራ የቀን ስራ እየሰራ ነው ያሳደገ ብዬ አምንሻለሁ። እና እግዚአብሔር ምንጊዜም ታማኝ ነው። እግዚአብሔር አባቴ በዛ ድህነት ውስጥ ሆኖ አንድ ቀን የሚያሳፍር ነገር ውስጥ ሳይገኝ በሚያሳፍር ታሪክ ውስጥ ስሙ ሳይጠራ ነው የኖረውና እንደዛ ሆኖ ግን እንደ ነገሮች በቤተሰቦቹ በዘመዶቹ የተገፋ ነው። በጣም ወርቅ በሰጣ አመድ የተመለሰለት ነው፣ ጠጠር የተመለሰለት ነው። እና በቃ የሱ ሁሉ በረከት ለእኔ እንደሚሰጠኝ አውቃለሁ። በቃ አባቴን በእኔ እንደሚካስ አውቃለሁ። አንደኛ የእኔ ሀሳብ ትልቅ ነው። Just ሰዎችን ማካፈል ብዙ ነገሮችን already የወረስኩት ከአባቴ ነው። አባቴ ያላሳካው ምን ያሳካሁት ግን እና በእኔ እንደሚክሰው እግዚአብሔር እርግጠኛ ነበርኩ። እና 4 ቀን ሙሉ ነው ሌሊትም ቀንም የተጓዝኩት።
ደህንነትን ምንም ያጋጠመ ነገር የለም መንገድ ላይ?
ምንም ነገር አላጋጠመኝም። የነበሩ ሰዎች አማራ ክልል ላይም ኦሮሚያ ክልል ላይም በጣም ተባባሪ ነበሩ። ቤታቸው ዳቦ ድፎ ዳቦ ሽምብራ እየሰጡን እንደዚህ እንደዚህ ስንነግራቸው በጣም ነው ደስ የሚል እንትን የነበረው።
አዲስ አበባ ልክ እንደገባህ ያቺ ባይምሮ የምትስላትን አዲስ አበባን አገኘህ ወይስ ተቃራኒ ሆነብህ? እንደገባህ ምን ነበር የገጠመ?
እንደ ድል መጣሁና ሰሜን ማዘጋጃ አዲሱ ገበያ ሰሜን ማዘጋጃ የሚባል አሁን ሳሬም ኢንተርናሽናል ሆቴል ያለበት ፊት ለፊት ላይ በረንዳ ነው፣ የሆነች ግሮሰሪ ነች። ማታ 4 ሰዓት ነው የገባ ነው። ከዛ እየተዘጋ ነው ያገኘነው እና እዛ በረንዳ ውስጥ አስታውሳለሁ ያኔ እንትን ልክ መንገድ ላይ ደክሞን መጠን ቁጭ እንዳለን እንትን ሰዎች ብር ሰጡን። ማለት ጎጃም አዘነ ለብሻለሁ ቁጭ ብያለሁ መንገድ ዳርና ይሄ እየለመን መስሏቸው ብር ሰጡና ተደናግጠን ሲሰጡን ልብሳችን ላይ እንደዚህ ጣል ሲያደርጉልን ተደናግጠናል። ግን በቃ ለእኛ ነው የሰጡን። ከሄዱ በኋላ ለእኛ እንደሰጡን ገባን።
ከዛ ያቺ የተወረወረችዋ ብር ምን አደረጋችሁባት?
ዳቦ ነው የገዛንበት። በጣም እርቦን ነበር። በጣም በጣም እርቦን ነበርና ያኔ 25 ሳንቲም ነበረ ዳቦ። 25 ሳንቲም ዳቦ ገዛና ሁለት ዳቦ በጣም ትኩስ ነበር። በቃ still ጣሙን አልረሳው። ስለ ራበኝም ጭምር በጣም ነበር የሚጣፍጠውና በዚሁ እንደው ያችን 1 ብር የሰጠን ሰው የሰጡን ሰዎች እግዚአብሔር ይስጣቸው።
ስለራበህም ነው። እግዚአብሔር ይስጠው እያየ ከሆነ። ከዛ በኋላ የጎዳና ህይወት ነው አፍጦ የጠበቀ።
ወዲያው እንደነገርኩሽ እዛች ግሮሰሪ በረንዳ ላይ አደርን። እዛ አደርና በበነጋው ሳሬም ኢንተርናሽናል ሆቴል ኮንትራክተር ነው ዳዊት መርጋሳ የሚባል፣ አጋጣሚ እዚህ ጀሞ እንድመጣ ምክንያት የሆነኝ፣ እዚህ ጀሞ ኮንዶሚኒየም ነበረ የሚኖረው እና ኮንትራክተር ነው። እዛ ወዲያው የቀን ስራ ነው የጀመርኩት። ያኔ የማድርበት ስላልነበረኝ እንትን አደርጋለሁ። እዛ በረንዳ እዛች እንትን አመቻቹልኝ። እዛ ያደርኩባቸው ግሮሰሪዎች አዎ፣ ያለውን ስናስነግራቸው ጎጄ ነበር የሚሉን፣ ስማችንን ጎጃሚዎች ስለን ጎጄ ነበር የምንባለው፣ እንላላካለን።
ማደሪያ አመቻቹልህ።
እና 30 ቀን በዛን ሰዓት 20 ብር ምናምን ነበር፣ 20 ብር 15 ብር ነው የቀን ስራ።
በቀን።
በቀን ስራ እንትን የሚደረገው በጣም ብዙ ብር ነው ያኔ። በ5 ብር አንድ በየአይነት በቃ በጣም ዘጭ ብለሽ አዎ፣ 15 ብር ምናምን ዱለት ምናምን
ዘጭ ብለህ። Tip ሰጥተህ።
እንትን 2 ወር ዳዊት መርጋሳ የሚባል ኮንትራክተር ስራ ሰጠን። ምንድን ነው እንደዚህ ምናምን እንደዚህ እንደዚህ መጠን ነው ብዬ የትምህርት ማስረጃ ምናምን ሳሳየው በጣም ነው የደነገጠው። እንዴት ትምህርትን አቋርጠህ ትመጣለህ? ይሄ እንደዚህ ያን ያህል ውጤት እያለ እንዴት ትምህርትን ታቋርጣለህ?
አሪፍ ነበር ውጤት።
እንዴ በጣም ጎበዝ ተማሪ ነበርኩ። ከዛ ለምን አቋርጠህ ትመጣለህ ምናምን ሲለኝ እንደዚህ እንደዚህ እፈልጋለሁ፣ ይሄን ይሄንን ማሳካት እፈልጋለሁ ስለው በቃ ትምህርትን ብትማር ጥሩ ነበር ምናምን ብሎ መክሮኝ፣ አይ አስቤበት ነው ወደዚህ እንትን ያልኩት ምናምን ስለው በቃ ስራ ጀምራለኝ። 60 ቀን ነው የሰራ ነው። Ceramic finishing እየተሰራ ነበር ሳሬም ኢንተርናሽናል ሆቴል። እና 2 ወር እንደሰራሁኝ በ30 በ30 ብር አባዝቶ 3000 ብር ሰጠኝ። በጣም ብዙ ብር።
በጣም።
ከዛ 3000 ብር ሰጠኝ። ጀሞ ይዞ ይመጣ። ያዛ ስራ ሲጠናቀቅ እዚህ ጀሞ ኮሚናል፣ ያኔ ጀሞ ግቢ ገና አዲስ ቤት ነው፣ ገና አዲስ ህንፃ እንደተሰጣቸው ነው። ገና ሰው እየገባ ነው። እቃ ይመጣል። አዲስ ገቢዎች፣ አዲስ ተከራዮች፣ ባለቤቶች አጽድተው ሲገቡ እቃ ማውረድ አለ። ቀስ በቀስ እዛው ኮሚናል ላይ መኪኖችን መጠበቅ ጀመርኩኝ። ሌሊት ሌሊት መኪኖች እንትን ማድረግ፣ ዝናብ ይዘንባል። ያው የስራ ፍላጎት ስላለኝ ሌሊት ላይ ስጠብቅ በውሃ ውሃ እየገደቡኝ መኪኖችን አጥባለሁ እየተባለ ወደ መኪና አጣቢነት አዎ፣ ጠጋ ጠጋ ተባለ።
ጠጋ ጠጋ። ያኔ 3000 ብሩ ሲሰጥ ከእለት ተዕለት ለምግብ ለምናምን አታነሳለትም ነበር?
ራሱ ነበር እንትን የሚያደርገው፣ ከደሞዝ ላይ የሚነሳ ብሎ ነው። ዳዊት መርጋሳ ይባላል። አሁን ቅርብ ጊዜ ድረስ እንዲህ መንገድ ላይ እየተገናኘን hi hi እንባባላለን። አሁን ከ3 ቀን ከ4 ቀን በፊት እንደውም መንገድ ላይ አግኝቼው ሰላም ብየዋለሁ።
ይላል። ደስ ይላል።
በጣም የተባረኩ፣ ሚስቱም ጽጌ ትባላለች። እንደው እኔ እንጃ ብቻ እንዲህ አይባልም። አሁን እንደ ማንኛውም ሰው ነው መንገድ ላይ እንደዚህ በስራ እየተዋከብን hi ሰላም እያልኳቸውም አልፈውና እንደው ልጆቻቸውን፣ ትዳራቸውን፣ ቤተሰባቸውን ይባርክላቸው። በጣም ጥሩ ሰዎች ናቸውና ዳዊት መርጋሳ ይባላል። ባለቤቷ ዋና ባባወራ ነው የሚመሰገነው።
Yeah፣ ደስ ይላል።
እሱ ነው እንትን ያደረገኝ፣ ሰዎች ጋር እያግባባኝ ስራ እንድሰራ፣ ሰዎች እንዲያሰሩኝ።
System ውስጥም ከተተ።
አዎ፣ እንደዛ እሱ ኮንትራክተር ነው፣ ስራ ይሰራል። ከዛ እኔ መኪና ማጠብ ጀመርኩኝ። የጀሞ ህይወት ተጀመረ ማለት ነው።
ሳሬም ኢንተርናሽናል ሆቴል የራስን አሻራ ጥለሃል ማለት ነው።
አዎ፣ ሴራሚክ ሲነጠፍ ሙሉ አብሬ ሰርቻለሁ 2 ወር።
ደስ ይላል። በየቀን ስራ የሰራህበትን ሆቴል ምናልባት በተለያየ ጉዳይ ደግሞ ገብተህ ዛሬ ልትስተናገድበት ትችላለህ እና የታሪክ መለዋወጥ የሚለው ይሄ ነው እንግዲህ በጣም የሚገርመው።
እነግራቸዋለሁ፣ እሄዳለሁ። የሆነ በጣም የምወደው እንትን አለ፣ starter ምግብ አላቸው፣ የሆነ በአዋዜ በዳቦ ያለ የሚገርም taste ያለው እና ያንን ለመብላት ብቻ ሄድና ይደነግጣሉ። ያንን ምግብ በላና ምግቡ ሲመጣ በቃ ብዬ ሂሳብ ስከፍልና ምግቡ የማይጣፍጠኝ ያንን ስለምወደው ነው starter ኡ እና እንትን አደረግና አስተያየት እነግራቸዋለሁ። በርቱ፣ ጎብዙ፣ እዚህ እንትን ላይ እኔ ነኝ ሴራሚኩን ያነጠፍኩት፣ እዚህ ሰርቻለሁ።
ሴራሚክ እኔ
አያምኑም። ይሄ ሱፍ ለብሰሽ ምናምን እንደዛ እየተስተናገድሽ እንትን ብዙዎቹ አያምኑም።
ይላሉ።
አንዳንዶቹ ኧረ ምናምን ብለው እንትን የሚያሉ ደስ የሚላቸው አሉ።
ይደንቃል። ከዛ ጀሞ ላይ በደንብ እያልክ ያገኘውንም ስራ እየሰራ መኪናም እያጠብክ ህይወት ቀጠለ ማለት ነው። እስቲ ስለሱ ንገረኝ።
ጀሞ ላይ በቃ ከእቃ መሸከም እንደ ነገሮች መጀመሪያ እቃው ሰው ገብቶ እስኪያልቅ ድረስ እቃ ነው የምንሸከመው። ሶስቱ ነን።
አብረው ነው የሚያድሩት?
አብረን ነው የምናድረው። የሆነ laundry፣ የታቦር laundry የሚባል laundry ቤት ማታ ማታ እንድናድርበት ፈቅዳለን። እዛ ቤት እያደረን መኪና እናጥባለን። ከዛ በፊትም በረንዳ ላይ just እናድራለን ቀን ስንሰራ እንውልና እንደዛ እያደረግን መስራት ጀመርን። ያው ምንም ነገር ነው የምንሰራው፣ በቃ ብቻ አንመርጥም።
አትመርጥም።
በጣም ደግሞ የኔን የሚለየኝ ስራ ስሰራ ሂሳብ ተነጋግረሽ ነው። አሁን ለመሸከምም ቋጠሮ ለመሸከምም መኪና ለማጠብም እኔ ያንን አድርጌው አላውቅም።
ታዲያ?
በጣም የሚገርመው የኔን ትልቁ ነገር ደግሞ ያስኬደልኝ ይሄ ነው። አሁን እዚህ ደረጃ ላይ ያደረሰኝ የቻለው የሆነ ነገር እንትን ያደርገኝ ስራ መስራት ፈልጋለሁ።
እስቲ።
ስራ ደግሞ እንድሰራላቸው የሚፈልጉ ይጠይቁኛል። ስንት ብር ነው የምንከፍል ሲሉ ደስ ያላችሁን ስጡኝ። እምቢ ብለው አባሮኝ ያውቃሉ። አውቀህ በኋላ ልትረብሽ ነው ብለው እምቢ ብለውኝ ያውቃሉ።
እኔም እንደዛ ነው
ግን አንድ ይቀራል እንጂ ስራው ይሄን ያህል ብር አለ፣ ደስ ያላችሁን ስጡኝ፣ ማርያምን ብዬ እምላለሁ። ማርያምን ቅር አይለኝም። በነፃም እንትን ብትሉኝ ቅር አይለኝም። ግን ደስ ያላችሁ እንድትሰጡኝ ነው የምፈልገው እላችኋለሁ። ብጠይቃቸው ከምጠይቃቸው በላይ ነው የሚከፍሉኝ። አንዳንዶቹ በጣም ደስ ብሏቸው ነው እንትን የሚያደርጉት።
ስለዚህ ይሉንታም ይዛል ሰው አንዳንዴ። አሁን ደስ ያለሽን አሁን አንተ አሁን ባለህበት ሰው ደስ ያለህ ምናምን ምናምን ሲልህ፣ በትህትና ሲሰራልህ አንተ ደስ ያለህን ምናምን ምናምን ሲልህ shame ይዝሃል ማለት ለዚህ ጉልበቱ ምን ያህል ብር ይሆን የሚለው ነገር እንትን ስለሚል ቢበዛ ይሻላል እንጂ ከሚያንስ ብለህ ታስባለህ።
እኔ የምፈልገው የሚሰጡኝን ብር ሳይሆን በቃ የምትፈልገው ነገር ይሳካልህ ብሎ የሚመርቁኝ፣ ተባረክ ብሎ የሚመርቁኝ ነው የምፈልገው። እንደነገርኩሽ ገና ከገጠር ነው የመጣሁት። ይሄ እንዳሁኑ ብልጣ ብልጣ አልሆንኩም። ምርቃት ያኔ ለእኔ በነገራችን ላይ አሁን still ም ምርቃት ትልቅ ዋጋ አለው እና ሲመርቁኝ ያ ነገር እንደሚሆንልኝ አውቃለሁ። ባይሰጡኝም ቢመርቁኝ ከልባቸው ከዛም በላይ እንደማገኝ አውቃለሁ። የሚገርምሽ አንድ መኪና አጥቤ ያኔ በወቅቱ 20 ብር ነበር አንድ መኪና የሚታጠበው። 10,000 ብር ተከፍሎኝ ያውቃል። በዚህ ምክንያት።
ትቀልዳለህ።
10,000 ብር ማለት የ100,000 ብር ያህል value አለው በዛን ሰዓት 10,000 ብር ሲሰጠኝ።
እስቲ እንዴት ነው የሰጠህ በእናትህ?
ይኸውልሽ ምን ሆነ መሰለሽ፣ የሆነ ፒካፕ መኪና በጣም የሚያምር፣ በወቅቱ በቃ luxury የተባለ መኪና ነው። ፒካፕ በዛ ሰዓት በጣም ነው የሚያምረው። D4D pickup ነው እና ደስ ያለህን ስለው አላመነም። ፍቅሬ ኩርስፓኛ ኪሩ አካባቢ እዚህ ጀሞ አንድ ላይ ትልቅ ስጋ ቤት ነበርና ከመሀል ከተማ መጥተው እዛ ስጋ ይበሉ ነበር እና እዛ ደስ ያለህን ስለው እርግጠኛ ነህ? አዎ። ሌሎችም አሉ እዛ አብረው የሚያጥቡና እነሱ ተከራክረው ምናምን 5 ብር ከቀነሰባቸው 15 ብር ነው የምንከፍል ከተባለው እምቢ የሚሉ አሉ። እኔ ደስ ያለን እርግጠኛ ነህ? አዎ። ከዛ 20 ብር ነው ያን የምናጥበው እና በኋላ እንትን እንዳትለኝ ምናምን አለኝና እሺ ጠበው አሉኝና ሄዱ። ሶስት ናቸው ከሚስቱ ጓደኞቹ እንደዛ ነገር ሶስቱ ነው የመጡት እና አሳጠበኝና ፎ አድርጌ ነው በቃ በደንብ እንትን አድርጌ ያጠብኩት።
ከልብ ነው ደግሞ የምትሰራው።
አዎ። ከዛ ሲመጣ 2 ብር አንዳንድ የእንትኖች አንዳንድ ብሮች ይሄ የወረቀቱ ብር ነው።
ያኔ እንትኑ፣ አዎ።
2 ብር ሰጠኝ። ደስ ያለህ ነው የምትሰጠኝ ብለኸኛል።
ብለሃል።
አዎ። በቃ ተከራከረኝ ገና ብሩን ሳያሳየኝ እና 2 ብር ሰጠኝ።
አልከፋህም? አትዋሽ።
እኔ በጣም ነው የሳኩት። ምክንያቱም በቃ ደጋግሞ ደጋግሞ በኋላ እንዳትጨቃጨቅ ብሎኛል እና በቃ ፍርስ ብዬ ነው የሳኩት። እና ለካ 2 ብሩን ሰጦኝ ሲሄድ እንደዛ ስስቅ በስፖኪያ እያየኝ ነበር። አሁን ቃል ገብቼለታለሁ ማርያምን ብዬዋለሁ። ከዛ ማርያምን ብሎ እንደዚህ ከአንገቴ ላይ ማህተቡን check አድርጎ አይ ክርስቲያን ማርያምን ብለሃል በኋላ አትጨቃጨቀኝም ብሎኝ ሄደ። 2 ብር ሲሰጠኝ በቃ 2 ብር እንደማይከፈል ያውቀዋል። ማንም 2 ብር በዛ ሰዓት እቃም ተሸክመን 5 ብር በታች ብዙ አይሰጥም። 5 ብር ነው just እቃ ተሸክመን ወይም ውሃ አውጥተን አራተኛ ሶስተኛ ፎቅ ላይ የሚከፈለን እና በቃ በጣም ነው የሳቅ። አንደኛ እንደነገርኩሽ luxury ው በቃ ሀብታም የሚባለው ሰው ነው በዛ ሰዓት። 2 ብር ሲሰጠኝ በጣም ነው የሳቅኩት። ምንም አልከፋኝም። ምክንያቱም እሱ ባይሰጠኝ ደግሞ ሌላ ሰው ይሰጠኛል ከዛም በላይ ስለሚሰጡኝ እና ለካ በስፖኪያ እያየኝ ነበርና አንድ ዙር ዙሮ መጣ፣ ተመልሶ መጣ። እንዴት አልተናደድክም አለኝ። መጣሁ። ለምን እናደዳለሁ? እንዴት 2 ብር እኮ ነው የሰጠው፣ ይሄን እንደዚህ አድርገህ አጥበህ አለኝ። ይኸውልህ አንተ 20 ብር አይደለም 200 ብር ብትሰጠኝም እግዚአብሔር ካልባረከልኝ ድንግል ማርያም ካልፈቀደችልኝ ነው ቃል በቃል ያልኩት። ታምሜ ለሕክምና ላወጣው እችላለሁ። ይሄን ግን ደስ ብሎ ነው የሰጠኝ። ይሄ ግን የማይጠፋ 2 ብር ነው። ሁለተኛ ደጋግመ ደጋግመ ነግረህ እንደዚህ ስላልከኝ በጣም ደስ ብሎኛል አልኩት። ከዛ እውነት እውነት ነው የምልህ ሌላ ብር ስለሌለኝ ነው ብሎ ያለውን ሙሉ 10,000 ብር ነው የታሰረ ብር የሰጠኝ። ሌላ ብር የለኝም ብሎኝ እሱን ሰጠኝ ሄደ።
ምን አልክ?
ያኔ 10,000 ብር አለሽ ማለት እኔ እንጃ በቃ ሰው እንትን አይልም።
እንዴ እሱ እኮ ነው የምልህ። ሌላ ታሪክ።
ሌላ ታሪክ በቃ አልተናገርኩም። ምን አለ እንደው ሰው እንዳያግተኝ
እንዲህ እንዲህ እንዲያየ ከተትከኝ።
በቃ ያንን ወሰድኩኝ። በቃ ባንክ book ኤ ላይ ጨመርኩኝ እሱን ብር። በቃ ከዛ በኋላ ብሞት በቃ ብሞት ይሄን ያህል ብዬ ዋጋ ተናግሬ አላውቅም።
እንዲህ ነገር ለካ ለመሰለ ብር ብለህ ነው ያን ሁሉ ኪሎ ሜትር በእግር የመጣኸው። ብር ነው ፈልገህ የመጣኸው፣ ብር ነው ያጣኸው። እና ብር ላይ እንዴት በቃ strict አልሆንክም፣ ችግር የለም ምናምን ማለት ያም እኔ ገረመኝ።
አዎ፣ አንደኛ ያኔ እየሰራው ነው። በቃ በቀን እሰራለሁ። የምሰራው ብር በሙሉ አጠራቅመዋለሁ እንጂ አላወጣውም። ምክንያቱም ትርፍራፊ ምግብ ነው ከምግብ ቤት እያወጣን የምንበላው፣ የምናድረው በረንዳ ነው። ቤት ኪራይ የለብንም። ምንም አይነት ሱስ በምንም አይነት ታምር በቃ እሱ እናቴ አሁን እንግዲህ ደንበጫ ባረቂ ትታወቃለች፣ አማራ ክልል በጠላ ይታወቃል።
ሱስ ውስጥ እንዴት አልገባህም?
እናቴ የምትጠምቀውን ጠላ ጠጥቼ አላውቅም። አባቴ ልጅ እያለው ተማሪ ጠላ አይጠጣም፣ ተማሪ አልኮል አይጠጣም፣ የኔ ልጅ ጎበዝ ነው በቃ እንደዚህ አያደርግም ምናምን ሲል በቃ ተውኩኝ ተውኩኝ በቃ።
ይገርማል። ማለት አለመጓጓት፣ በዚህ ደረጃ ለህልም ድርቅ ብሎ መስዋዕት መክፈል ከአይምሮ በላይ ነው። ስለ ቦታው ራሱ ያስገድዳል። አሁን እንደምናያቸው ማስቲሽ ሲስቡ ምናምን ሲስቡ እናያለና ብርዱ ምኑ ምኑ በሚባሉ እነዚህ ሰበቦች ለዛ ነገር የተጋለጡ ናቸው። አንተ እነዚህ ሰበቦች ብርዱ፣ ረሃቡ፣ የምታየው ነገር በምናምን እንዴት አንድ ቀን እንኳን ሳትብሎ እዛ ነገር ውስጥ እንድትገባ አላደረገ?
ምን መሞከር አይደለም ማሰብ ነው እድል የማልሰጠው በፍጹም ነው። በቃ ታምር ቢፈጠር ያን የማላደርገው ነገር ነው። Still ነው። አሁን ቅርብ ጊዜ አሁን ከአንድ ዓመት በኋላ ቤቴ ውስጥ መጠጣት እጀምራለሁ። እጠጣለሁ means በጣም ትንሽ ሰዎች እንደዚህ ነው። ብሞት ግን ከመኖሪያ ቤቴ ውጪ እንኳን መጠጥ ቤት ባር ይቅርና ሰው ቤት ሄጄ ብሞት አልጠጣም።
አትቀልድ።
ብሞት በቃ አላደርገውም። እንኳን ሱስ ላይ plus ያለፈ ነገር ውስጥ ለመግባት ይቅርና ማለት ነው።
ሌላ ነገር ውስጥ ልገባ። አዎ።
እሳቶች የሉም በቃ የማይደፈሩ እንደዛ ናቸው ለእኔ።
ዛሬ ከቤተሰቦቻችን ካንተ የሚማሩት በቃ ይህን ያህል ዲስፕሊን መሆን ማለት ለሚፈልጉት ነገር ድርቅና ድርቅ ብሎ ምንም ነገር ወደዚህ ወደዚህ አለማየት፣ ወደፊት ብቻ ማየትም በአንተ ውስጥ አይተናል። እስካሁን እንኳን ባወራኸው ገና ከዚህ በኋላ ያልነካ ነው ታሪክና በጣም ደስ የሚል ቆራጥነት ነው። ደስ ይላል። የመጀመሪያው 3000 ብር ግን አልነካትም። እሷን ባንክ ነው የገባችው።
እንግዲህ እንደነገርኩሽ መጀመሪያ በየቀኑ ይሰጠኛል ብር፣ 10 10 ብር ይሰጠኛል ለምሳ። ቁርስ already 1 ብር በቂሽ ነው። 25 ሳንቲም ሻይ አለ፣ ብስኩት ሁለት 25 25 ሳንቲም፣ 75 ሳንቲም በቂ ነው ቁርስ። ብስኩት በሻይ ያኔ ይሄ የሆነ እንደ የሆነ በተቆራረጠ ጎማ እንደ መጋረጃ እንደዚህ ሪቫን ነገር አድርገው ቁርስ ቤቶች ነበሩ። የስልጤዎች አርከበ ሱቅ ነው የሚባሉት ብቻ እንትን ያላቸው መጋረጃቸው እንደውም የሆነ እንደ ስንጥቅ ስንጥቅ ያሉ እንትኖች በሽቦ እንደ ሰንሰለት የተያያዙ ነገሮች እንደነዚህ አይነት ምግብ ቤቶች እና ቁርስ ቤቶች ነበሩና እዛ 25 ሳንቲም ሻይ አለ፣ 25 25 ሳንቲም ሁለት ብስኩት፣ 75 ሳንቲም ቁርስ ነው በቃ።
አርከበ ሱቅ ነው እንደሚባለው። ሸራ ስንጥቅ ስንጥቅ ያሉ
ከዛ ምሳ ሰዓት በቃ ዘናጭ ከሆንሽ 6 ብር 5 ብር አውጥተሽ ፓስታ በእንጀራ or በየአይነት ትበያለሽ። ማታም እንደዚሁ 5 ብር በቃ። ስለዚህ የምታወጪው በቃ 10 ብር ነው። 5 ብር እንትን 4 ብር ከ50፣ 3 ብር ከ50 ምናምን አለ። እንደዛ ታዲያ 10 ብር ወጪ አለብሽ እና ከ30 ብር 20 20 ብር ነው የሚታሰበው። እና ያለኝን ለዛ ለመለወጥ ያለኝን ስላስረዳሁት የትምህርት ዝግጅቴንም ስላየ ምን ማሳካት እንደፈለኩ ስለገባውም መጨረሻ ላይ ሲሰጠኝ ብር ከዛ ላይ ከምሰራበት ላይ እንደሚቀነስብኝ ነው የነገረኝና ስራ ስሰራ ማረፍ የለም መስነፍ የለም። ገና በቃ ከሀገሬ እንደወጣሁ ነኝ። Just ሰርቼ መለወጥ ነው የምፈልገው። ሁለተኛ ቤተሰቦቼ አልረዳኝ ስላሉ ተበሳጭቼ ስለሆነ የወጣሁት ማሳየት እፈልጋለሁ።
ማሳየት ትፈልጋለህ?
እንደ ነገር ድሃ የነበሩ ያልኩሽ ደግሞ መቼ መሰለሽ እኔ የተወለድኩ አካባቢ ነው። ከዛ በኋላ ግን ምንም የቀን ስራውን ባይተውም just አናጺ የሆነና አባቴ ቤቶች መስራት ጀመረ ምናምን። ካደኩ በኋላ ግን ለእኔ ስራ መጀመሪያ የሚሆን ነገር መስጠት ይችሉ ነበር እና ስላልተረዱኝ እንደነገርኩሽ እነዛ የተማሩ የተባሉ ቤተሰቦቼ ስላላመኑበትና እኔን ሊረዱኝ ስላልሞከሩ ስለተናደድኩኝ ፎክሬ ነው በቃ ከ father አልረዳኝ ስላለ አንተ እኔ እኮ ልጅህ ነኝ፣ እኔ አንበሳ ነው ያልኩት፣ አንበሳ አንበሳን እንጂ አይጥን እንዴት ሊወልድ ይችላል? እንዴት እኔን ትጠራጠራለህ? እንዴት እኔ ማሳካት እንደማልችል እንዴት ትጠራጠራለህ? አንተ ይህንን አደረግክ አይደለ? ምናልባት እኮ ነብር አንበሳም ሲወልድ ልጅ እያለ ልፍስፍስ ነው ሊሆን የሚችለው። ካደገ በኋላ ነው አንበሳነቱ በጉልበቱ በምኑ የሚረጋገጠው። እና እንደዚያ ለምን እኔን አትረዳኝም? ለምን እኔ እንደሚሳካልኝ በንግድ ሀብታም እንደመሆን ለምን አትረዳም ስለው በቃ ሊያምነኝ ፈቃደኛ አልነበረም። ቅርብ ድረስ አሁን ቅርብ ጊዜ ድረስ ነው ወላ ያመነው ራሱ። እና እንደዛ አድርጌ ከዛ እንትን ሳደርግ ቤተሰቦች ሳደርግ እልክ ነው እና ተጣልቼ ነው በቃ ትምህርት ሳቋርጥ በቃ ሙሉ ለሙሉ ልጅ አይደለም አባት አይደለሁም ተደረሰ። በቃ ተስፋ ቆረጡ በእኔ ማለት ነው። ትክክል ነውም ደግሞ
ሰሙ አዲስ አበባ መጥተህ እንደዚህ አይነት ህይወት እያሳለፍክ እንደሆነ ጎዳና ላይ?
ማንም አላወቅም።
Okay.
በቃ ካለቀ በኋላ ነው ያወቁት ጎዳና ላይ እንደነበሩ የት እንዳለው። ምክንያቱም already ተጣልተውኛል።
ስለዚህ ስላንተ መረጃው የላቸውም።
መስማትም አይፈልግም። በቃ ምክንያቱም የሚያፍርብኝ ነኛ። ትምህርቱን አቋርጦ ሄደ፣ የወላድ መካን አደረገኝ። ምንድነው ቤተሰብ ተስፋ ስለቆረጡብኝ ሙሉ ከነ ሰባት ትውልድ ዘመዳችሁ ተቆጥሮ በአመት የማታገኙትን የቀን ገቢ አድርጌ አሳያችኋለሁ ብዬ ፎክሬ ነው የወጣሁት።
አንበሳ ደስ
እንደዛ ብዬ ፎክሬ ስለሆነ የወጣሁት እዚህ መጥቼ ሱስ ሊያሸንፈኝ አይችልም። ምክንያቱም ያ ልክ አለ የቀን ስራ እየሰራ ካሳደገኝ ከነፍሱ በላይ ከሚወደኝ አባቴ ተጣልቻለሁ። ይሄንን ታሪክ መቀየር እፈልጋለሁ። ሳይሞትብኝ ለአባቴ ደርሼ ያንን ነገር ማሳየት አለብኝ።
በምንም አይነት means ያቺ የምሰራትን የማገኛትን ብር ላጠፋት አልችልም።
ያ ሱሱን ስታየው ራሱ አንተ የሚታየህ እዛ ጋር ያለው እልህ ነው።
እኔ በጣም ነው የማዝነው። ግርም ሁላ ይለኛል ሰው ከሆነ አካል ጋር ወይም ተስፋ ቆርጦ ከሆነ ከቤተሰብ ጋር ተጣልቶ መጠጥ ይጠጣል። የት ማን ጋር ነው ጸቡ? መልሶ እኮ ያናደደውን ሰው ወይም የተጣላውን ሰው ተባባሪ ሆነ። ምክንያቱም ያ ሰውም እንዲጎዳ ነው ያንን ነገር አእምሮ ላይ እንትን ያደረገበት፣ እሱም በደንብ በስጋም እንዲጎዳ በአካል እንዲጎዳ መጠጥ ሂዶ ተዘፈቀ። እኔ አይወጥልኝ።
እነዛ 3,000 ብሩም 10,000 ብሩም በአጋጣሚ የሚገኙ ገንዘቦች ወደ ባንክ እየገቡ አንተ ነገህን እያየህ ብርም ሳታባክን ቀናቶች ቀናቶችን እየተኩ መጡ። ምን ያህል ጊዜ ሆነ በዚህ ሁኔታ ውስጥ እየቀጠልክ እየቀጠልክ? በምን አይነት አጋጣሚ በምን ቅጽበት የወልደ ጊዮርጊስ ህይወት ማርሽ ተቀየረ?
9 ዓመት ሙሉ
በዚህ ሁኔታ ቀጠልክ?
አዎ፣ በረንዳ ነው የማድረው። Typically በረንዳ በጣም ከባድ ህይወት ያጋጠመኝ ለ3 ዓመት ያህል። ልብስ already አይበርደንም እኮ፣ ግን ምን ይፈልጋሉ መሰለሽ የጎዳና ልጆች? የሚቀርባቸው ሰው ይፈልጋሉ።
የሰው ፍቅር።
የሰው ፍቅር። ከዛ ሲሰሩ ጎበዝ ይሳካልሃል ማለት። አሁን ተስፋ መቁረጥ አለ። ብዙ ጊዜ ቤተሰብ የለሽም፣ በዓል ሲደርስ ሂደሽ የምትጠይቂበት የለም፣ ቢከፋሽ ሂደሽ የምታናግረው የለም። ብዙ ጊዜ ወደ ሱስም ለመደበቅም የሚፈልጉትም ይሄ ነገር አእምሯቸው ላይ ሲብላላ ነው። እንደኔ እልክ ውስጣቸው ስለሌለ already በሆነ አጋጣሚ ስለሆነ እዛ ተገደው የወጡበት ስለሆነ ተስፋ ይቆርጣሉ ሰው ስለሚርቃቸው። ቆሻሻ ስለለበስን ጥሩ ሀሳብ ይዘን ለማስረዳት እኮ ይሄንን ሀሳቤን እኮ ያኔ ቆሻሻ የለበሰ ልብስ የሚያከብር ሰው ቢኖር፣ ይህን የኔን ሀሳብ ተቀብሎኝ ቢሆን ኖሮ እኮ እና invest አድርጎበት ቢሆን ኖሮ እኮ ይህኔ ቢሊዮነር ሆኗል። ዛሬ በ2 ዓመት ከ6 ወር ውስጥ ይህን ያህል እኔ ማምጣት ከቻልኩኝ ያኔ ጀምሮ ቢሆን ይህኔ እኔም ያንን ሀሳቤን ወደ ስራ ያስገባው ሰውም ምን ያህል ደረጃ ሊደርስ እንደሚችል ማሰብ ቀላል ነው።
ከዛ አለባበስና ከዛ ሰው ይሄ ሀሳብ ይወጣል ብሎ ቦታ
ሊሰሙን አይፈልጉንም፣ አያቀርቡንም። ግን በጣም የሚገርመው ጎዳና በጣም much እንትኖች አሉ። ሊሰርቁ ይችላሉ፣ ሊመነትፉ ይችላሉ። ረሃብ ከባድ ነው። ረሃብ ክብርን ያስረሳል እና ጨዋውም ሊሰርቅ ይችላል። የኛ ኃላፊነት ነው ብዬ ነው የማምነው። እኔ pain ኡን ስለማውቀው አሁን እኔ ስለ ጎዳና ተዳዳሪ ማንነት የማወራውና አንቺ የምታወሪው አይገና ሊሆን አይችልም። እኔ በተግባር ኑሬው challenge ኡንም ነፃነቱንም አውቀዋለሁ። ከዛ ውጣና ስራ ስትዩ ደግሞ ሌላው ደግሞ ምቾት አለው እንደነገርኩሽ።
ምን ይመቻል?
አይ በጣም ኃይለኛ ምቾት አለው።
ለምሳሌ አሁን ቅድም ያልከኝ የምግቡ ጉዳይ።
አሁን እንደነገርኩሽ ነው። አሁን አላማ ከሌለሽ ነው ካለሽ ነው የሚመችሽ። Already ተስፋሽ ከተሟጠጠ ግን ይመችሻል። Already ምግብ አይርብሽም። ሲርብሽ የምግብ ትርፍራፊ ተመላሽ ጠይቀሽ ትበያለሽ፣ ትጠግቢያለሽ። በቃ የሆነ ቦታ ሄደሽ ትተኛለሽ። Already ሰው አገኛለሁ ወይ የሆነ ነገር አሳካለሁ ብለሽ ስለማታለሚ just አእምሮሽ አይጨቀጭቅሽም። ሌሊት ላይ ስለሚያስቸግሩን ሌሎቹ ዱርዬዎቹ ስለሚያስቸግሩኝ አሁን እኔ ለምሳሌ ሌሊት ላይ አልተኛም፣ ስዞር አድራለሁ። ከዛ ቀን የመሀል አካፋይ የመኪና መምጫ መመለሻ መሀል አካፋይ ላይ ሰላም ያለው እንቅልፍ ጠዋ ብዬ እተኛለሁ። ያ አሁን የለም። የሚገርምሽ ያ አይነት ሰላም የለም አሁን።
ለምን?
በብዙ ስራ አለ አእምሮሽ ውስጥ። ነገ የሆነ ያቀድሽው እቅድ አለ። የሆነ 11 ሰዓት ላይ ወጥቼ እንደዚህ አድርጌ 2 ሰዓት ላይ እንግዳ ቢሮ እንደዚህ አውርቼ እንደዚህ እያልሽ ማታ ላይ እስክትተኝም እየተብላላ ያስተኛሽም፣ ከተኛሽ በኋላ የሚያስባንንሽ ረፈደብኝ እያልሽ።
ሀብታም መሆን ማለት አይምሯችን ውስጥ የሚነገረና እንቅልፍ ማጣት መጨነቅ ነው። ድህነት ግን አሪፍ ነው ምናምን፣ አሪፍ ነው ሰው ማለት ይሄ እንቅልፋችን ተኝተን እናድራለን ምናምን የሚባለው ነገር እውነት ነው ማለት ነው።
እውነት የሚሆንበት position አለ፣ የማይሆንበትም አለ። አሁን እንደኔ እውነት ነው ብትይኝ አይደለም። አሁን እኛ ምን እንፈልጋለን? ሰበብ እንፈልጋለን። አሁን ምን ያደርጋሉ መሰለሽ፣ እንደዚህ አሁን ቲክቶክ ላይ እንትን ላይ ለማሳየት ሰዎች የሚል ሞራል ለመሆን እኮ ነው። Post ስታደርጊ የመሪጌታ ውጤት ይሉሻል። የትኛው ጠንቋይ
ኢሉሚናቲ።
ኢሉሚናቲ ሰርቻለሁ። የሚገርምሽ እሱን ራሱ የሆነ እንትን አድርጌ
አይቼዋለሁ። ኢሉሚናቲ እስከሚሉ ድረስ ስራ።
ኢሉሚናቲ ነው እስኪሉ ድረስ፣ account ላይ ያለው ብር ስልክ ቁጥር እስኪመስላቸው ድረስ ስራ እና እንትን እንፈልጋለን እኛ የሆነ ነገር ማሳካት ሳንፈልግ ተሸነፍን ብለን ላለማማት እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው፣ የሚሻለው ይሄ ነው፣ ሰበብ እንፈጥራለን።
ያ ልክ ነህ። እኔ እኮ ሀብታም ባልሆነው እንቅልፍ ላለማጣት ነው እንጂ መሆን እችላለሁ።
እንቅልፍ ላለማጣት ነው። ሁለተኛ እንደዚህ ሀብታም እኮ የሚሆኑት እንደዚህ እንትን አድርገው ነው የማይሉት ነገር፣ ከየትኛው ባለስልጣን ጋር ነው የምትሰራው ይሉኛል። Comment ላይ በቃ አሁን አሁን ተስፋ እየቆረጥኩ ራሱ ሚዲያ የቲክቶክ አሁን እስከ ሳምንት በፊት ሁሉን ነበር አንድ ባንድ የምመልሰው፣ ቲክቶክ ላይ እያንዳንዱን የምመልሰው እና ስልችት ያለኝና ምን ይሰራልኛል ይህን ያህል ተስፋ ከሌላቸው ምን ይሰራልኝ አወራለሁ ማለት ያንን የማደርገው ቢነቁ ቢገባቸው ትላንት ጎዳና ተዳዳሪ የነበረ ልጅ 200 ምናምን ሰራተኞች፣ 240 ምናምን ሰራተኞች ቀጥሮ እያስተዳደረ ነው፣ እንደዚህ ዘላት ማች አዲስ መኪና እየነዳ ነው፣ እንደዚህ እየኖረ ነው ብለው እንዲነሳሱ ነው።
ቢነቁ ቢገባቸው ቢነቃቁ። ስለዚህ እኔም እድል አለኝ እንደ መሆን እንዲሉ።
አዎ እንጂ እኔ ስንት ስንት ስራ ሰራበታለሁ ለእነሱ ቪዲዮ ተቀርጬ ምናምን እንትን ያደረኩበት እያንዳንዷ ደቂቃ ናት ብር፣ እያንዳንዷ ደቂቃና ያችን ማጣት አንፈልግም።
እውነት ነው። ከዛ በኋላ እንዳልከው እንግዲህ ያቺ ብሮችን እያጠራቀምክ ቤት ኪራይ አያምርህ ምን አያምርህ ለዓላማ ብቻ ፊት ለፊት ቆመ ነበርና የመጀመሪያው ያንተ የህይወት ዓላማ ወይም ከዚህ ከጎዳና ህይወት ለመውጣት የመጀመሪያዋ ደረጃ ምንድን ነበረች?
የሆነ ኬቲ ፒዛ እና በርገር የሚባል ምግብ ቤት ነው በመስተንግዶነት የተቀጠርኩት። የ24 ሰዓት የሚሰራ፣ በዚሁ አግባብ ቴዎድሮስ በላይ ይባላል የድርጅቱ ባለቤት። ኬቲ ፒዛ እና በርገር የሚባል 24 ሰዓት የሚሰራ catering አገልግል ስራ እንደው ያስተዋወቀ ማለት ይቻላል። በቃ የመጀመሪያ catering አገልግል አሁን ብዙ ሰዎች የሚለወጡበት ትልቅ ስራ ሆኗል እና እሱንና catering አገልግልና ኤሌክትሮኒክስ እቃዎችን ኦንላይን ይሰራ ነበር።
የመጀመሪያው አዎ።
እነሱም ከዜሮ ጀምሮ ነው፣ ባልና ሚስቶቹ ነው። ቅድስት ተስፋ ትባላለች ባለቤቱ፣ በጣም ጎበዞች ናቸው። እና እዛ ስራ ነው ስራ የጀመርኩት። በጣም የሚገርመው ብዙዎቹ በባዶ እግርሽ እየሄድሽ ቆሻሻ ልብስ ለብሰሽ ማንም አይረዳሽም። እሱ ግን እንደዛ የምሄደው እኔ ነፃነቱን አግኝቻለሁ። እንደዛ እየኖርኩኝ በቃ ማንም care አይሰጥሽም፣ ሰው አይመለከትሽም፣ በቃ እብድ ነው ብሎ ትዞሻል።
አዎ።
አንቺ በነፃነት ስራሽን ትሰሪያለሽ። ይህ ሰውዬ ግን ኬቲ ባለቤት ግን በባዶ እግሬ እየሄድኩኝ አብሬው እንድሰራ ፈቀደልኝ። ስራ ብሎ ፈቀደልኝ። መጀመሪያ እዛው ምግብ ቤት ይመጣና ምግብ አዞ እየበላ ና ብላ ይለኝ ነበር። እዛ መኪና ሳጥብ ምናምን ስለሚያየኝ ና ምግብ ብላ ብሎ ዝም ብሎ እና እያቀረበ ሲሄድ እብድ እንዳልሆንኩ ገባው። እና ጫማ ልበስ አላለኝም። አሁን አንቺ ካፌ አስተናጋጅ ስትቀጥሪ አለባበሱ ንጹህ መልበስ አለበት፣ ጫማ መዘነጥ አለበት።
ሰው ፊት የሚቆም ስለሆነ አዎ።
ይሄ ግዴታ ግዴታ ነው ይሄን እንትን የምታደርጊው። እሱ ግን ይሄን አልጠየቀኝም። ይሄንን ሳይጠይቀኝ በባዶ እግሬ እየሄድኩኝ አስተናግድ delivery ስራ አለኝ። ምግብ ከነሱ ከሰራተኞች ጋር እየገባው staff ምግብ እንድበላ ፈቀደልኝ። አሁን እየቀረብኩ ሄድሁኝ። መጀመሪያ ከሱ አብሬው እንድበላ ሲያደርግ፣ ከዛ ከሰራተኞቹ ጋር አብሬ እንድበላ ሲፈቅድልኝ፣ ከዛ ደግሞ ስራ ሲሰጠኝ በሳምንቱ ነው በሁለት ሳምንቱ ይመስለኛል በቃ ልብሴን ቀይሪር አደረኩና ጠበቅኩት። ደነገጠ። ምንም አልመሰል፣ ምንም አላለም። ምክንያቱም ብዙ ጊዜ ጫማ ልበስ፣ ልብስ ግዛ፣ እንደዚህ ቀይር ብሎኝ ለምኖኝ ለምኖኝ እምቢ ብዬዋለሁ።
አቅቶሃል።
አላደርግም ብዬዋለሁ። የምፈልገው ነገር አለ፣ ያንን ሳላሳካ ልብስ አልለብስም።
ስንት ብር እንዲሞላልህ ነበር የምትፈልገው በሰዓቱ?
በቃ የሆነ ብቻ የሆነ ስራ መጀመሪያ፣ አንድ ስራ መጀመሪያ ነው በቃ የሆነ ማለት stable እስክረጋጋ በደንብ።
Okay።
ከዛ ያንን እንትን ሳደርግ እምቢ ስለው ዝም ብሎ ስራ ጀምራለኝ። ተስፋ ቆርጧል በቃ ልብስ እንደማልቀይር። እንደዛ ሆኖ እንትን ስላለኝ መጀመሪያ ልብስ ስራ እያለ ሲጨቀጭቀኝ ነበር አይደል? ያ እሱ እንደዛ አድርጎ ስራ እንድሰራ ሲፈቅድልኝ እንደዛ እንዳለሁኝ እኔ እንትን ሆነብኝ፣ ውለታ ሆነብኛ። ማንም የማያደርግልሽ ነገር አያስጠጉሽም።
ያው ማንም ቦታ ያልሰጠህን ነገር አዎ፣ ያ ሌላ ቦታ
ማንም ቦታ ሊሰጥሽ ሊያቀርብሽ አይችልም። እንኳን አይደለም ድርጅቱ ውስጥ ስራ ሊሰጥሽ አይሆንም። ከባድ ነው።
አዎ፣
ሰው እንትን ይፈልጋል። እዛ ጋር ምግብ ቤት የተሻለ ልብስ ለብሶ ጥርት ያለ ነገር ይፈልጋል፣ ተስተናጋጁ ይፈልጋል።
ያ እውነት ነው።
እንደዛ ሲያደርግልኝ እኔ shame እንደ ውለታ ሆነብኝና የሆነ ቀን አዲስ ጫማ አዲስ ቂሪር ብዬ ፀጉሬን ተስተካክዬ ፀጉሬ ድድግ እንደዚህ ጭብርር ያለ ነበር። ሆን ብዬ ነበር ማለት አዎ ሆን ብዬ ነው እንደዛ የማደርገው።
ስለዚህ እብድ የሚሉ የለዛም ለዛም ነበር ማለት ነው።
በቃ ነፃነት ይሰጠኛል ያ።
አዎ
ከዛ ልክ ፀጉሬን ተስተካክዬ ምናምን መጣና ዝም አለኝ። አላ ነገር አየኝ፣ ዝም አለኝ። እንዴት ነው እንትን ባለሀብት መሰል ማን ነው አስተናጋጅ መሰልኩ አይደል አልኩት። ምን አስተናጋጅ ባለቤት ነው እንጂ መሰልከው ዛሬም አለኝ። ከዛ በቃ just ልብስ መልበስ ጀመርኩኝ። አብሬ ሌሊት ነው የ24 ሰዓት ነው delivery የምሰራው። ማታ ነው ደሞዝ የሚከፍለኝ። የማታ ከ12 ሰዓት ትገቢያለሽ፣ ሲነጋ 12 ሰዓት ትወጫለሽ።
የቀን የቀኑን ይከፍልሃል።
የሌሊት የማታ የማታ ነው የምሰራው እኔ አዳር delivery ወደ ውጭ ወደ ቤት 24 ሰዓት ነው የሚሰራው።
Okay okay።
እዚህ ኮንዶሚኒየም area ላይ ስለሆነ እዚሁ ጀሞ ለየሰዎቹ እንትን ይደረጋል። ከዛ እየሰራሁኝ በቃ እንትን አደርጋለሁ፣ ቀንም እሰራለሁኝ። እዛው በረንዳ ነው እዛው ማድረው።
እዛው ማታ ላይ ያረፋለሁ፣ ቀንም እሰራለሁ። በቃ የሚከፈለኝ የ12 ሰዓት የማታ ብቻ ነው። እኔ ቀንም እሰራለሁ፣ ምክንያቱም tip አገኛለሁ። ደሞዙ ሲጀመር ብዙ ነው፣ ግን ዋናው ደግሞ tip ኡ የወር ደሞዝሽን በአንድ ቀን ታገኝ ትችያለሽ።
ዋናው ደግሞ tip ኡ።
እንደነገርኩሽ ደግሞ እኔ ሳስተናግድ ምን አደርጋለሁ መሰለሽ? ምግብ ወስድና ድርጅቱ እኮ የእሱ ነው እና ከምትከፍሉን ሂሳብ በላይ በምትሰጡን አስተያየት እናተርፋለን እላቸዋለሁ። እና ድርጅቱ የኔ፣ በርገር ቤቱ የኔ ነበር ሁላ ብዙ ሰው የሚመስለው። መጀመሪያ አንድ ወር ያህል እኔ ስራ እንደጀመርኩ flyer ነው መበተን የጀመርኩት። Flyer home to home እየዞርኩኝ flyer በተንኩለት። ጀሞ አንድ አካባቢ 337 ብሎኮች ናቸው ያሉና 300 እያንዳንዱ ብሎክ ላይ 30 30 ቤት ወደ 10 ሺህ ምናምን አባወራ አለበት እና እዛ area ላይ ሰፊ market ነው ያለው እና ሌሊት ላይ እንትን ያደርጋሉ። ኤርትራውያን ብዛት አለው እዛ አካባቢ ላይ፣ ይሄ በርገር፣ ሳንድዊች ምናምን ነገር ተጠቃሚ ናቸው፣ ያዛሉ። 24 ሰዓት ደግሞ ስለተለመደ ብቸኛ ቤት ስለሆነ በደንብ ነው የምንሰራ የነበረው በወቅቱ እና ሰዎች ሲጠጡ አምሽተው እርቧቸው ይመጣሉ ምናምን፣ እዛ እናስተናግዳለን። በቃ የሚገርም ስራ ነበረ። ከዛ እዛ እንሰራለን እንደነገርኩሽ 24 ሰዓት tip ኡ በቃ የወር ደሞዝሽን በአንድ ቀን ታገኛለሽ። ከዛ ብስክሌት ገዛሁኝ deliver ማድረጊያ በእግሬ እንትን ላለ ማለት በቃ ሌት ቀን ነው የምሰራው። በቃ
ካንተ ጋር መሄድ አገኘ ደግሞ ስራ።
በቃ ተመቸኝ። በቃ የአገሬን ሙዚቃ ከፍታለሁ። እዛ የክፍለ ሀገር የገጠር ሙዚቃ እንትን ይሄ ሃሎ ሃሎ mic ከፊቷ ላይ ለጥፌባት ከዛ እንትን connect አረጋትና ሃሎ ሃሎ mic አለች፣ ይሄ ድሮ ቁብ ድር ምናምን የሚጠሩባት የነበረች እና እሷን መሪ ላይ fix አረኳትና ባትሪ የሞባይል ባትሪዎችን እንትን አድርጌ በ flash የገጠር ሙዚቃ፣ ያው ከገጠር ነው የመጣው ብዬሻለሁ። የገጠር ሙዚቃ still በጣም ውድ መኪና ላይም ያለው እሱ ነው እና የእሱን ሙዚቃ ከፍታለሁ። በቃ ስራዬ ላይ ነው በቃ እንትን የማደርገው። ከዛ ረዥም ጊዜ አንድ አመት ምናምን በላይ እዛ ቤት መስተንግዶ ሰራሁኝ። መስተንግዶ ስሰራ ምግብ ሲሰራ ታያለሽ፣ ብዙ እንትኖችን አዎ፣ እዛው ልምዶች ትወስዳለሽ።
ሌሎች ልምዶች
እቃ ማጠብ ማገዝ ሰራተኞችን ይኖራል። ውስጥ እየገባሽ ታደርጊያለሽ። Customer ኡ ደንበኛው ምግብ ፈላጊዎች ምን ይፈልጋሉ የሚለውን ታጣራያለሽ።
አንድ የጥናት ማዕከል በል በቃ ስለ ስራው በደንብ።
አዎ። ከዛ ያንን በደንብ አስተዋልኩኝና ስራ እየሰራን በመሀል ያኔ እኔ ነኝ flyer የበተንኩት ብዬሻለሁ። በጣም በኃይለኛው ስራ መስራት ጀምሬያለሁ እና በነፃነት ነው እኔ መስራት የምፈልገው። ይሄ መከልከል፣ እምቢ፣ እንዲህ ነው መባላት አልወድም። ከልቤ ስለሆነ የምሰራው ሰው እንዲያዘኝ አልፈልግም። ከዛ በወቅቱ የሆነ ስራ አስኪያጅ መጣና በጣም ምርጥ ልጅ ነው፣ የኔ ሰው በሌ ይባላል። ስራ አስኪያጁ ነው መጣ እዛ ድርጅት ውስጥና እሱ management ን የተማረው ሌላ ድርጅት ውስጥም ይሰራል፣ የመንግስት ድርጅት ውስጥም። ያ የተማረውን principle እዛ ድርጅት ላይ invest ማድረግ ፈለገ እና እያንዳንዷን ነገር command ማድረግ ጀመረ በትዕዛዝ። እያንዳንዷ ነገር ትክክል ነው። እንደ ድርጅት አንድ ድርጅት ስልታዊ መዋቅር ሊኖረው ይገባል፣ ስትራቴጂካዊ ፕላን ሊኖረው ይገባል። በዛ ፕላን ነው መመራት ያለበት። ያንን ማድረግ ፈለጉና ያኔ ያንን መረዳት አልቻልኩም እና መጋጨት ጀመረን እና አለመስማማት ሲጀምር እንደነገርኩሽ ሌት ቀን አልልም ስሰራ። ከዛ ማታ አንድ ሰዓት late አድርጌ ስመጣ ስዘገይ ለምን ዘገየህ መባል፣ ፊርማ ምናምን የሚባል ነገር ሲመጣ ይሄ በራሴ ፍላጎት ሲሄድ የነበረው እንደ ግዴታ ስጠየቅ አልዋጥልኛል።
የባለቤትነት ስሜት ተሰምቶ በራስ
አዎ፣ እንደዛ ምሰራ የነበረውን ልክ እንደዛ በህግ ሲመጣ ገና የመጀመሪያ አይደለም በቃ ለካ normal ሰራተኛ ነኝ ማለት ነው። በሆነ በትንሽ ጥፋት ልባረር እችላለሁ። ስለዚህ በቃ ማታ ብቻ መግባት ጀመርኩኝ። ከዛ ደግሞ ማለመጥ ጀመርኩኝ። ከዛ ነገሮች ክፍተት እየተፈጠረ ቴዎድሮስ በላይ የድርጅቱ ባለቤትም ቅር እያለው ሲመጣ ምናምን እንትን አለና እኔ ወጣሁኝና just የግሌን ስራ በወቅቱ የሆነ ኮሮና መጣና ኮሮና ወቅት ላይ ሰው ከቤት መውጣት ይፈራ ነበር። እንደነገሮች ጀሞ ላይ 10,000 ምናምን አባወራዎች አሉ። ከቤት ወጣው ሂደው መብራት ካርድ ለማስሞላት ሲሄድ 10 ብር ሲመለሱ 10 ብር የባጃጅ ትራንስፖርት ነበረባቸው፣ 20 ብር ያወጣሉ። ያንን እኔ በየቤቱ እየዞርኩኝ ካርድ እየሰበሰብኩኝ 10 10 ብር መሙላት ጀመርኩኝ።
በጣም አሪፍ።
በዛሽ ብስክሌት።
እንዴ፣ እስከ ኮሮና ጊዜ ድረስ አንተ አሁንም የጎዳና ህይወት ላይ ነበር ማለት ነው?
እዛው እንደዛ እየሰራንም በረንዳ ነው እንደዛ መስተንግዶ እየሰራውም ከጎን የሆነች በረንዳ አለች፣ ኢንተርኔት ቤት ያለበት ምግብ ቤቱ እንትን ምግብ ቤት ውስጥ ይላል እና እዛ ኢንተርኔት ቤት በረንዳ ላይ ነው የምንተኛው። ካርቶን እናነጥፋለን፣ እንተኛለን። ከዛ ስንነቃ ስራ ነው የምንገባው። ከዛ እንደዛ እናደርግ ያን መብራት ካርድ ስጀምር ያችን መብራት እንትን አደረግኩኝና ብዙ ብር ነው ያለው።
10 10 ብር መሆኑ ትንሽ ይመስላል።
ከአባወራው ብዛት አንጻር።
አዎ፣ ብዙ ሰው ነው የሚያስሞላሽ። ከዛ tip የሚሰጡሽ አለ፣ 10 ብር ብቻ የሚሰጥሽ፣ ከዛ በላይ የሚሰጡሽ እንደነገርኩሽ ስለሚያቆኝ ከመጀመሪያ ጀምሮ እዛ ስላላክ ለሁሉም ስለሆነ ያደግኩት በቃ ያሰሩኛል።
ይኖራል።
ውሃ ትቀጃለሽ፣ ወደ ላይ አራተኛ ላይ ውሃ አይወጣም፣ ሶስተኛ ላይ በቀላሉ ስለማይወጣ እየቀዳሽ ታወጫለሽ። 5 ብር 10 ብር ትቀበያለሽ። በቃ መቁጠር ነው። ማታ ማታ ብዙ ብር ነው ያለው። እንደዛ እያደረግኩኝ እንደ ነገሮች እንትን የማደርገው ልክ እንደዛ ቅሬታ መፈጠር ሲጀምር just እኔ የራሴን ስራ በቃ አሁን በቃ my time፣ በቃ ሰዓቴ ነው፣ አሁን የራሴን ስራ መጀመር አለብኝ አልኩና ያው መስተንግዶ ስትሰሪ፣ ምግብ ቤት ስትሰሪ፣ ምግብ እቃ ውስጥ እየገባሽ ስታጥቢ እንዴት እንደሚሰሩ ምግብ ምናምን ታያለሽ። ስራውንም ቢዝነሱንም calculate ታደርጊያለሽ። ምን ያህል ትርፍ አለው፣ ምን ያህል ወጪ አለው ታውቂዋለሽ። እቃ የምትገዢው አንቺ ነሽ ምናምን። ከዛ ምንድን ነው ያደረግኩኝ? ቤት ተከራየሁና
እሺ፣ የመጀመሪያ ኢንቨስትመንት።
አገልግል መስራት ጀመርኩኝ። አንድ ወር ራሴ ሼፍ፣ ራሴ እቃ ግዢ፣ ራሴ እንትን። በጣም የሚገርመው ከነበረኝ ብር ላይ አላወጣውም። ይሄንንም ስጀምር ይሄንን ብር ካጠራቀምኩ በኋላ ደግሞ ምን ልክ ውስጥ ገባው መሰለሽ?
እንዴት ነው?
በ0 ብር ሀብታም መሆን ይቻላል።
እንዴት?
ይሄንን ማሳካት አለብኝ፣ ይሄንን prove ማድረግ አለብኝ ብዬ በቃ confidence። ከዛ በኋላ ያንን አሳክቼ የለ ብዙ ብር አለኝ፣ 700 ምናምን ሺህ ብር አለኝ።
ጎዳና ላይ ሆነ ምናምን ሺህ ብር
በወቅቱ ሶስት ቪትዝ መኪና ይገዛል። ቪትዝ ያኔ 250 ብርና 300 ብር ነበር የሚከራየው በቀን ገቢው ኪራይ ቪትዝ ያለው ሰው። እኔ በብስክሌቱ 1500 ብር ሰራ ነበር። Means በቀን ያቺ ብስክሌት 1500 ብር ገቢ ነበራት።
ትሰራለች። አዎ።
የሆነ አንድ ጓደኛዬ፣ አሁን ድረስ ቅርብ ጓደኛዬ ነው። አካውንቴ ላይ መቶ ምናምን ሺህ ብር ገና ከዛ በፊት መቶ ምናምን ሺህ ብር አጋጣሚ እንደዚህ ኪሴ ላይ አድርጌው እንደዛ ቆሻሻ ልብስ እንደለበስኩኝ account ደብተሬን ሳብ ሲያደርገው እንትና ሲያየው ሳብ አረገና ሲያየው መቶ ምናምን 170 ምናምን ሺህ ብር የሚል፣ ከዛ ፍርስ ብሎ ሳቀብኝ። ታክሲ ሹፌር ነበር እና በእጅሽ ጽፈሽ ነው ምናምን አለኝ። በቃ በህይወቴ እንደዛ ቀን ተናድጄ አላውቅም።
በእጅሽ ጽፈሽ።
በቃ ጽፈህ የታክሲ ሹፌር ነው ያኔ።
አዋይ ለማመን ይከብዳል።
እነሱ በቃ ዘና ያለ ኑሮ ነው፣ ቅቅል ነው የሚበሉት ምናምን። እኔ ትርፍራፊ ምግብ ነው የምበላው። መቶ ምናምን ሺህ ብር ያኔ ሲያይ በእጅ ጽፈህ ነው ምናምን አለኝ።
ያንተ ይለያል።
አዎ፣ ጓደኛዬ ነው still አሁን በጣም ነው እንትን ያደረገው። በቃ በጣም የተበሳጨው፣ በቃ ልደባደብ ምናምን እንትን አልኩኝ። አረጋጉን ሰዎች ገላገሉ። በቃ በጣም ነው የተበሳጨሁት።
ና እንቁጠር አልከው፣ ና እንሂድ።
ከዛ ና እንሂድ በቃ ምናምን። ከዛ እንዴት ብሎ ይሄድ እኔ ጋር እንዴ ሳቀብኝ። ከዛ በቃ እንደዛ። ከዛ በኋላ ራሱ ብዙ ልጆች ብዙ ነገር ተናግረውኛል። እና ያን ያህል እንትን ያደረኩኝ ምንድን ነው ያደረኩኝ? ከዛ 9500 ብር ቤት ለምኜ የአንድ ወር እንድትቀበለኝ፣ ስሟ ለጊዜው ጠፋብኝ። ማሚ ነው የምንላት፣ ማለት የምጠራት ማሚ ብዬ ነው የምንጠራት የነበረውና እሷ የአንድ ወር ቤት ኪራይ እንድትቀበለኝ ያደረኩኝና ድስት ከድግስ ቤት አከራዮች እየተከራየው ነው አገልግሉን ስራ የጀመርኩት። አገልግል ምግብ ቤቱን ስጀምር አሁን ድስት ሳይኖርሽ ምግብ ቤት እጀምራለሁ ብሎ ማን ይወስናል? ጆቢ የድግስ እቃ አከራይ ከሚባል እዚሁ ጀሞ ውስጥ ካለ የድግስ ቤት
ድስት
አከራይ 120 ብር በቀን፣ ለአንድ ቀን 120 ብር ድስት እየተከራየሁኝ አገልግሉ ቀይ ወጥ አለው፣ ስጋ ወጥ፣ አልጫ ስጋ ወጥ አለው፣ ጎመን በስጋ አለው። ከዛ የተቀቀለ 30 እንቁላል ይኖረዋል። እነዚህ እንትን እናደርጋለን። አገልግሉን እንሰራና ታዘን ነው የምንሰራው። መጀመሪያ ቀብድ እንቀበላለን። ቀብዱ የመግዣ ይሆንሻል።
ይሆናል።
አዎ፣ ሽንኩርቱን፣ ቲማቲሙን፣ ድንቹን እንትን የምታረጊው አንድ 3 ቀን ነው 4 ቀን እንትን አድርጎ ራሴ እየከተፍኩኝ ሰራሁኝ።
አድራሻህን ሰው እየመጣ አይቶ ነው በእምነት ቀብድ የሚያስገባ?
በፌስቡክ። ፌስቡክ እዛ ኬቲ ፒዛ እና በርገር እየሰራሁኝ ፌስቡክ ላይ፣ no, ፌስቡክ ላይ market place የሚባል site አለ።
የሚያውቁ
እዛ ላይ የምትፈልጊውን ነገር መግዛት መሸጥ ትችያለሽ። እና እዛ ላይ post አደረኩኝ። ከዛ ዲዛይን እንዳደረኩ ምን አደረኩኝ? መጀመሪያ እንትና post አደረኩት። ከዛ መታዘዝ ጀመረ። ሲታዘዝ post አድርጌ የሆነ ምግብ ቤት ጋር share መስራት ጀመረ።
በምን መልኩ?
ከሆነ ሽሮ ቤት ጋር አገልግሉን ግማሹን እንትን አደርጋለሁኝ፣ ትርፉን አንድ አገልግል አንድ መሶብ የ30 ሰው የሚያስተናግድ ስናደርግ 1000 ብር እናተርፋለን። እና 500 ብር ነው ይወስዳለሁ። ስራውን ላመጣሁበት ፌስቡክ ላይ ማስታወቂያ ሰርቼ 500 ብር ምግቡን የሰራችልኝ ሴትዮ ትወስዳለች።
ስራው ራሱ እንዲያንቀሳቅስ አረከው እንጂ ሌላ invest እንዲደጉመው አላደረክም።
መምጣት ጀመረ። በቃ በቃ ራሱን በራሱ። ከዛ ድስት ገዛን፣ እንትን እያደረግን በወሩ ሼፍ ቀጠር። Already በቃ ሁሉ ነገር እቃ ተሟላ፣ እቃ ተሟላለን።
Order ም እየበዛ ነው።
ከዛ በቃ already ያኔ በወቅቱ ኮሮላ መኪና ተከራየሁኝ። ኮሮላ መኪና ተከራየሁኝና 800 ብር ነው በወቅቱ የተከራየሁት።
በቀን?
አዎ፣ just የአራት አገልግል ከዛ በላይ ይወጣ ስለነበር daily በቃ መኪና ይዤ መዞር ጀመርኩኝ ማለት ነው።
እንዴ አዋ፣ ለአንድ order ማለት በቀን ከምታወጣው ከራይድ ወጪ ቀኑ ሙሉ ከፍለህ ግን በጣም ብዙ ቦታዎች ትሄድበታለህ።
ከዛ አዎ፣ መኪና ያዝኩና መንቀሳቀስ ስጀምር እንደነገርኩሽ ሼፎች እየቀጠርኩ እኔ ነፃ እየሆንኩ መጣ።
አዎ፣ ስራው ራሱ በራሱ
የኔ ስራ deliver ማድረግ ሆነ። ከዛ መኪና ይዣለሁ፣ deliver ማድረግ ጀምሬያለሁ ራሴ። Just ሼፎቹ ምናምን ሙሉ የተሟላ ነገር እዚህ ጋር አለኝ፣ ተሟልቶልኛል። እኔ ጊዜ አገኘሁ በደንብ። እዛው ማስታወቂያ site ላይ ድለላ ስራ ጀመርኩኝ። ከዛ በኋላ በቃ እኔ ራሱ አላውቀውም የተፈጠረው ነው የምልሽ። አንዴ ብቻ ሰርቼ 800 ሺህ ብር አገኘሁ በአንድ ስራ ብቻ።
ምን ሰርተህ?
እኔ ማመን ነው ያቃተኝ።
ምን ብታሸጥ ነው?
ቦታ አሻሽጣል። ሻጩንም ገዢውን post አረኩት። አጋጣሚ እንደዚህ post አረኩት፣ ዝም ብዬ edit አረኩና ድለላ ስራ እንሰራለን ብዬ post አረኩት።
እንዴት ሀሳቡ መጣ?
ደወለልኝ።
የድለላ ስራ መጀመሪያ?
አሉ ብዙ የድለላ ጓደኞች አሉ። እኛ አካባቢ ልጆች መጥተው እዚህ ጥበቃ ሲሰሩ ቆይተው ድለላ ጀምረው ምናምን አትራፊ የሆኑ ቤት ገዝተው ምናምን ሀብታም ይሆናሉ። እና እንደሚያዋጣ calculate አድርጌ ምን ያህል እንደሚያተርፍ፣ ስለዚህ why not በቃ ቁጭ ብዬ እንትን አድርግ። አንደኛ ደግሞ እኔ መኪና መያዜ እንድታመን አደረገኝ። ብዙ አመት ከሰሩት መኪና ይዤ ስሄድ በሱ ጎበዝ ምናምን እንትን ያደርጋል፣ እምነት ይኖራቸዋል የሆነ እንትን።
እውነት ነው።
ከዛ ያን እንትን አደረኩኝ፣ እቀበላቸዋለሁ። ፎቶ አነሳና Facebook Marketplace ላይ ሙሉ description ኑን ቁጭ አድርጌ post አደርጋለሁ። ከዛ በቃ ሰዎች ሲኖሩ ያሉበት ቦታ ሄጄ በመኪና ይዣቸው እመጣለሁ፣ ወስጄ አሳያቸዋለሁ። በመኪና ያሉበት ቦታ ሄጄ ይዣቸው ስለምመጣ ትልቅ ክብር እንደሰጧቸው ስለሚገባቸው በሌላ ደላላ የተሻለ አማራጭ እንኳን ቢያገኙ አይሄዱ።
ያዝካቸው
አዎ፣ በቃ የምሰጣቸው እንክብካቤ ምን ያህል ለስራ እንትን ያላቸው ነገር በቃ any ስራ ላይ በቃ ከልብ ነው መስራት የምፈልገው። እና በቃ ከዛ በኋላ በደንብ ነው መስራት የጀመርኩና የማይታወቅ በጣም ከፍተኛ ገቢ የሚያስገኝ ስራ ቢኖር ድለላ ነው። ከዛ ደግሞ ምን አለ መሰለሽ፣ በደላሎች ጋር ይሄ ብዙ ሰዎች አማራጭ ሲፈልጉ ምናምን ስለሚያደክሟቸው ብዙ አያከብሯቸውም። ይሄ ይሰሩና ወይ pool ቤት ይገባሉ፣ ስልክ ደንበኛ እየደወለ pool እየተጫወቱ ከሆነ በአግባቡ አያወሯቸውም። ከዛ ደግሞ ዝም ብሎ ውሸት መቀላቀል፣ የሌለ ቤት አለ ብለው ማንከራተት አለ። እኔ ያንን አላደርገውም።
እነዚህ ደላላ መታወቂያዎች ናቸው ብዙ ጊዜ።
አዎ፣ በጣም የሚገርመው ግን አሁን በዘርፉ አሁን እኔ እዚህ ላይ አንድ ትልቅ ፕሮጀክት አሁን ብዙ ወደ 10,000 ምናምን ለሚሆኑ ሰዎች በ marketing or በሽያጭ ተዛማጅ የሆነ የትምህርት ዝግጅት ያላቸውን ልጆች ወደዚህ ስራ ዘርፍ ለማምጣት አዲስ ፕሮጀክት እንትን ብዬ አዲስ ቢሮ አቋቁሜ ያለሁ አሁን።
ቅድም
አዎ። እና አንደኛ ከፍተኛ ገቢ ነው የሚያገኙት። በየቀኑ ብዙ ብር ስለሚያገኙ የሚያጡ ስለማይመስላቸው ወይም already በየቀኑ ስለሚያገኙ የገንዘቡ ትርጉም አልገባቸውም።
የ customer አያያዝም።
የ customer አያያዙም even ያገኙትን ከመጣ በኋላ ገንዘቡ አጠቃቀሙን አያውቁትም። በቃ ዛሬ ሰሩ፣ በጅምላ በጀባ የሆነ ቦታ ተከቦ ጠረጴዛ ሙሉ ቢራ ይጠጣል፣ ውስኪ ይወርዳል። በቃ ዛሬ አንዱ ይጋብዛል፣ ነገ ደግሞ አንዱ በይሉኝታ ይጋብዛል። በቃ ያገኛሉ ኃይለኛ ገንዘብ፣ ግን ምንም አይነት አይለወጡም። ከስንት አንድ ናቸው የሚለወጡት። እንደዚህ በድህነት ተቸግረው ያደጉ፣ ረሃብ የሚያውቁት፣ የገንዘብ value ገንዘብ ማጣት ዋጋ ያስከፈላቸው ልጆች ናቸው ተለውጠው የምታያቸው። ኃይለኛ ገንዘብ ነው ያለው። በዛ ላይ ህጋዊ አይደሉም።
የሚቆረጥ ነገር።
አሁን የሚቆረጠው ነገር ምናምን ምንም value የለውም። ይኸውልሽ 15 አሁን አንቺ አሁን 15% ብዙ ጊዜ እንደው ንግድ እንትን ላይ ብዙ ሰው ስኬታማ የሆነው መለወጥ እየቻለ ግብር ይመጣብኛል ብሎ ስራውን ማሞቅ አይፈልግም። ግብር እጠየቃለሁ ብሎ ግን እኮ ግብር 15% ነው የምትጠየቂው። 100 ብር አግኝተሽ 15 ብር፣ 85 ብር፣ 100 ብር ዝርዝር 100 ብር ቢኖርሽ 15ቱ መስጠት ምን ያህል ይከብዳል? አይከብድም። ለዛውም እኮ ግብሩን መንግስት እስኪወስድ ድረስ አንቺ ትሰሪበታለሽ። አለመረዳት ነው፣ በደንብ በደንብ እንትን አለማድረግ ነው። እና እንትን አደረግኩኝ፣ በቃ ወዲያው በቃ ንግድ ፍቃድ አወጣሁኝ ስጀምር። ከዛ ስለ ድለላ እንትን ሲያደርጉ ንግድ ፍቃድ attach አደርግላቸዋለሁ። ይኸው ህጋዊ ደላላ ነኝ፣ ግብር ከፍላለሁ፣ እንትን አደርጋለሁ። ደረሰኝ ከፈለጋችሁ ደረሰኝ ቆርጥላችኋለሁ። በቃ much እንትን comfort ተሰማቸው። ከዛ ቢሮ ተከራየሁኝ። ቢሮ ተከራየሁኝና ፎ ያለ በቃ ዝንጥ ያለ በሶፋ ፎ ያለ እንደዚህ ፎ ያለ ቢሮ ነው የተከራየሁት። እና መጣው ደላላም እንዲህ ያለ እንዲህ የለ በስርዓት ሳወራቸው ያልተረጋገጠ ሄጄ ካላየሁኝ ኑ አለ ቤት ብዬ አላመጣም። አሁን ከደላሎች ጋር መስራት ግድ ይሆንብሻል አንዳንዴ። ከዛ ደላላው መጀመሪያ ለእኔ ሊያሳየኝ ይገባል እንጂ አለ ካለኝ የሌለ ቤት ቢሆንስ አለ ብሎ እኔን ካሳየኝ በኋላ እርግጠኛ ከሆንኩ በኋላ በፎቶ ልክላቸዋለሁ። ይመጣሉ። ይመጡና ያንን እንትን ካዩ በኋላ እንትን ያደርጋሉ።
ያንን እየሰራሁ አሁን ቅርብ ጊዜ፣ ቅርብ የተወሰነ እንትን ጊዜ ያን እየሰራሁ ምን አደረኩኝ? 1,150,000 ብር አውጥቼ በሰራዊት መልቲ ሚዲያ የድለላ ስራ ማስታወቂያ ሰራሁ።
አይቼዋለሁ።
አዎ፣ ሰራዊትና ሙሉ አለም ከሌሎች ረዳት ተዋናዮች ጋር ሆኖ፣ ሙሉ አለም አሰፋ፣ ሙሉ አለም ታደሰና ሰራዊት ፍቅሬ በሰራዊት መልቲ ሚዲያ ነው የሰራው። በጣም አሪፍ ማስታወቂያ ሰራሁ። ያንን ማስታወቂያ ፌስቡክ ላይ post ካደረኩት በኋላ በቀን እስከ 2 ሚሊዮን 700 ሺህ ብር የሰራሁበት ቀን አለ።
ትቀልዳለህ።
አሁን ደርሶ አሁን ያ እኔንም አስደንግጦኛል። ያ ገንዘብ አመጣጥ እኔንም አስደንግጦኛል። አላሰብኩትም። በቃ ማለት በዛ ልክ ያው ማስታወቂያው perfect እንደሆነ አውቃለሁ። እኔ ደንበኞችን አያያዜም perfect እንደሆነ አውቃለሁ። በቃ እንትን ማለት even tip ሁሉ 80 ሺህ ብር tip እስከ መሰጠት ድረስ ሰርቼ አውቃለሁ። 420 ሺህ ብር የሚመጣ የኮሚሽን ስራ ያገናኘሁበት ስራ አምኛቸው አገናኝቻቸው ጨርሱና ደውሉልኝ ስላልኳት ብቻ፣ ሙስሊም ነች ሴትየዋ፣ 420 ሺህ ብር ነው የሚመጣባት ሂሳቧ። 500 ሺህ ብር አድርጋ ከፍላኝ ታውቃለች። ይሄ በቃ respectful ደላላ መሆኑ እንዲህ ያለ ወይ?
የደላላን image እየቀየር ቀየር።
አዎ። ከዛ ምን እንትን አደረኩኝ፣ በደንብ ነው ያሰብኩበት፣ calculate አደረኩኝ። ይህን ያህል እንትን ብናደርግ፣ ይህንን organize ቢሆን አንደኛ ደላሎች እየተጠቀሙበት አይደለም፣ በገንዘቡ እያጠፉት ነው። የገንዘቡ ትርጉም አልገባቸውም። እነሱም እየተለወጡ አይደለም፣ ገንዘቡንም እያገኙ ነው። ሰው ሊለውጥም ራሱን ሊለወጥ የሚችል ሰውም እየሰራ አይደለም። ደላላ መባል ውርደትም ይመስለዋል። ይሄን officially ዘንጦ በጣም quality ውን ጠብቆ የተምሮ ወይም ስልጠና ወስዶ የሚሰራ ደላላ መፈጠር አለበት። ቴክኖሎጂ ወቅቱን የዋጀ፣ ተወዳዳሪ የሆነ፣ ደንበኞችን የሚያስተናግድ። ይህንን አስቤ ትልቅ huge እንትን አድርጌ አክሲዮን ማህበር አቋቁሜ ያለው አንድ በዛ ማዕቀፍ የኔ አንደኛው ድርጅት ዋይቤስ ማርኬትን በ application ደረጃ አበልጽገን already ስራ ጀምሯል። ሁለቱን join አድርገን አንደኛ ቋሚ ቅጥር እንዲያገኙ ተምረው በ marketing፣ በ sales፣ በተለይ ተዛማጅ ነገር 10ኛ ክፍልና ከዛ በላይ የሆኑ ሰልጥነውና በተማሩት መንገድ እንትን እንዲያደርጉ፣ አንድ ላይ ሆኖ በህብረት እንትን እንዲያደርጉ፣ አሁን ገንዘብ እጃቸው ላይ day to day ስለሚመጣ እንዳያጠፉት አክሲዮን ሆኖ አንድ ላይ እንዲሰሩ፣ ቋሚ ደሞዝ እንዲኖራቸው እኛ ድርጅት ውስጥ የሚሰሩበት፣ የእኛን ድርጅት የሚያደርጉበት፣ plus ደግሞ ደሞዝተኛ ብቻ ሳይሆን within a year የሚካፈሉት በየአመቱ የሚደርሳቸው ደጎስ ያለ ገንዘብ አንዴ ሲመጣ ህይወታቸውን የሚቀይሩበት አማራጭ ስላለ፣ እኛም የምናማክርበት ማህበራዊ ዘርፍ ክፍል ስላለ፣ በዛም ምን መጀመር እንዴት መለወጥ እንዳለባቸው ከመጀመሪያም ክትትል ስላለውና መጨረሻም የማማከር የማሰልጠን እንትኖች ስለሚኖሩ በዛ ይለወጣሉ ብለን ስለምናስብ፣ መንግስትም በጣም ከፍተኛ ግብር የሚያገኝበት ግን እያገኝበት ያልሆነ ኢንዱስትሪ ነው። እሱን ወደ እንትን ለማምጣት ከፍተኛ የስራ እድል አሁን ቅድም መግቢያ ላይ እንዳልሽው ሁለት የግል ድርጅቶች አሉኝ። አንደኛው መጀመሪያ የጀመርኩት ጥቃቅን ንግድ ስራዎች፣ ይሄ አስቤዛ፣ አትክልት ምናምን ንግድ ስራ የምንሰራበት ነው። እሱም በጣም አዋጭ ነው። Sunday market በኑሮ ማረጋጋት ቅዳሜና እሁድ ገበያ ላይ በስፋት ነው የምንሰራ በየክፍለ ከተማው። እሱ ላይም ከፍተኛ ትርፍ ነው ያለው። ተወዳዳሪ ነን እኛ፣ just ከማሳ ነው እያመጣን የምንሸጠው። ከፍተኛ ትርፍ፣ አንደኛ የሰው መሸጫ ዋጋ ላይም ከተማ አስተዳደሩ የሚቆጣጠረው የግብይት ስርዓት ነው። አስተያየት አድርገን ነው የምንሸጠው። እኛም ብዙ ትርፍ ነው የምናገኘው። ሰፊ የስራ እድል እንፈጥርበታለን። ይልቃል ቢተውና ልጆች ጠቅላላ ንግድ ድርጅት ነው የመጀመሪያው። ይልቃል ቢተው ያው አባቴ ነው፣ የቀን ስራ እየሰራ ስላሳደገኝ የእሱን ውለታ መመለስ አይደለ ከስኬት ባሻገር በሱ ስም ነው የመጀመሪያው። ይልቃል ቢተውና ልጆች ጠቅላላ ንግድ ድርጅት ነው። እሱ ድርጅት ነው እንትን ያደረገው already ስራ እንትን የመጀመሪያው ፍቃድ በሱ እንትን አደረግን። ምን አደረግን? በሱ እየሰራን የመጀመሪያው ይልቃል ቢተውና ልጆች ጠቅላላ ንግድ፣ በኋላ ዋይቤስ ማርኬትን፣ ዋይቤስ ማርኬት ደግሞ international ይሄ ማምረት ዋይቤስ ማርኬት ውስጥ እየሰራን የስራ ሀሳቦች ሲመጡ ጥናት እንሰራና ገበያውን አጥርተን ወደ ስራ እንገባለን። አሁን ወደ ፈሳሽ ሳሙና፣ ዋይቤስ ፈሳሽ ሳሙና ማምረት ገባን ማለት ነው።
ይሄ ነው የሚቀድመው መጀመሪያ።
እሱ already ሙሉ ሙከራ እንትን ተደርጎ አስተያየት ተቀብለንበት ወደ ሙሉ ለሙሉ ወደ ማምረት ደረጃ ተገብቷል። ገበያ ላይም በጣም ተቀባይነት ያለው፣ በጣም ደረጃውን የጠበቀ፣ 50% ካለው ገበያ ጥራቱ አንጻር 50% discount ተደርጎ ነው ገበያ ላይ እየተሸጠ ያለው።
Wow፣ ቡናም ይታየኛል።
ቡና አሁን ጥናት ገና ሙሉ ይሄ customer አስተያየት መጀመሪያ መቀበል አለብን። እሱ ስላላለቀ እኛ ጋር ለጉዳያችን ለቢሮ ጉዳይ ለቢሮአችን የሚመጡ የራሳችን ቡና አፍያ አለች። አዎ፣ ራሳችን ቡና አፍያችን ጋር እየቀመሱ Taste ኡን ሙከራ በደንብ እንትን አድርገን በቅርቡ ደግሞ አንድ ደረጃውን የጠበቀ coffee shop ከፍተን በደንብ ሙከራ ጊዜውን ከጨረሰ በኋላ እንደነገርኩሽ YBS market international market ነው።
ይሞከራል።
በየሀገሩ ቅርንጫፍ የምንከፍትበት እንትን ነው። ለውጭ ገበያ Export standard።
Export standard። 9405 የሚታየኝ።
አዎ፣ 9405 የ call center ኣችን ነው፣ የጥሪ ማዕከል ቁጥራችን ነው።
Wow፣ ቀላል መንደርደርና ከዛ ወጋገን መታየት አይደለምና ለአባትህ በኋላ ይሄንን ሲያዩ፣ በስማቸው ጀምሮ ድርጅት ተከፍቶ ሲያዩ፣ ያ እንደዛ በባዶ እግሩ እየኳተነ አዲስ አበባ የገባው ልጅ ይሄን ለውጥ ሲያዩ መጀመሪያ react ኣቸው እንዴት ነበር ይሄን ነገር ሲያውቁ?
አጋጣሚ ከ9 ዓመት በኋላ አባቴ እኔን ያየኝ በቴሌቪዥን ነበር። አሃዱ ቴሌቪዥን 2014 አዲስ ዓመት ነው ስራ የጀመርኩት። ይልቃል ቢተውና ልጆች ጠቅላላ ተቋቁሞ ሙሉ ስራ በቃ በሙሉ፣ ከዛ በፊት ዝም ብሎ የሚሞካከሩ ነገሮች አሉ። አገልግሎ ምናምን እንትን እያደረኩ ነበር። ግን በደንብ ንግድ ስያሜ ኑሮት፣ ንግድ ፍቃድ ኑሮት ተደራጅቶ በቃ ስራ የጀመረው 2014 አዲስ ዓመት ነው።
ተደራጅቶ
እና እንደነገርኩሽ አይሆንም አይችልም ያሉ ቤተሰቦች ምናምን አሉ። የእንቁጣጣሽ ደግሞ እኛ አካባቢ የአዲስ ዓመት በግ ይታረዳል በየቤቱ፣ መጀመሪያ ታላቅ ቤት ነው የሚታረደው ምናምን፣ እንደዛ ተሰብስበው እኛ ቤት በጉ ከታረደ በኋላ ይመስለኛል አጋጣሚ ነው እንትን ተደውሎላቸው ያዩት። የበዓል እንግዳ አድርገውኝ አሃዱ ቲቪዎች ስለ ድርጅቱ እንዴት ከጎዳና ተነስቼ እንደዚህ ላሳካው እንደቻልኩኝ፣ ምን ምን ህይወቶች እንዳሳለፍኩኝ ተሞክሮ ይሆናል ብለው ጋብዘውኝ የአሃዱ ሚዲያ ቴሌቪዥን ላይ ነበር ያየኝ።
ፊልም ታወራ ነው የሚመስለኝ።
አዎ፣ ማንም ነው እንትን የማይለው። ብዙ ሰዎች እዚሁም ጀሞ አካባቢ አይተውት በጣም እንትን ብሏል። ከ9 ዓመት በኋላ ያኔ እንትን ሳደርግ፣ ሚዲያ ላይ እንትን ሳደርግ ስለ አባቴ ስናገር የቀን ስራ ነው እያሰራ ያሳደገኝ ምናምን ብዬ ተናግሬ ያለው እና አባቴ ከልቡ ይቅርታ ያደረገልኝ የቀን ስራ እየሰራው እንዳሳደግኩ ስላላፈርክብኝ ይቅር ብዬሃለሁ። ደግሞም ያኔም እኔ አኩርፌ አይደለም እስከ ዛሬ ሳላናግር የነበረው። ሌት ሌት በቅዠት ሲቃዥ አሉ። አሁን ስሰማ ሌሊት ሌሊት ሲያቃዣው የኔን ስም ይጠራ ነበር አሉ። ሊያናግረኝ እኮ አይፈልግም። Already ከቤት ወጥቼ አዝኖብኛል። ያዘነብኝ ደግሞ ለሱ ብሎ አይደለም፣ ለእኔ ብሎ ነው። በቃ ልጄ እንደዛ አድርጌ የቀን ስራ እየሰራው በጀርባ ያዝዬ አሳድጌ፣ በጀርባ ያዝዬ እርሻ እየሄድኩ አሳድጌ እንደዚህ ያደረገኝ፣ ትእዛዜን አልሰማለኝ፣ የወላድ መካን አደረገኝ። ሰው ከሌ ልጁ ተመረቀ፣ ከሌ ልጁ ወለደ፣ ልጁ እንዳረ ሲባል በቃ አባቴ እሪ ነበር። ልጅ ምን ደረሰ ምን ሰራ ሲባል ያለቅስ ነበር ሁሌ እና
ከዛ ሁሉ ቅዠት በኋላ
በቃ ያን ያህል ዓመት እንትን አደረገና ያንን ሲያየው እንግዲህ ቴሌቪዥን ላይ እንደዛ ስወጣ አለ ከቤተሰብ ስለይ እንግዲህ አባት ነው በየቤተ ክርስቲያኑ ተስሎ የወለደ፣ ከዛ በኋላ በድህነት በረሃብ እየተንገላታ በቀን ስራ አዝሎ በጀርባው ያኔ አባት ሲያዝል አባት ለልጅ እናውቀዋለን። ዳይፐር ፓም የለም የለም። ያኔ ዝም ብለሽ ነው የምትታዘዩ። ህፃን ስትሆኝ እንግዲህ አባት ሆኖ እንዲህ አይነገርም።
እውነት ነው። ደስ ይላል። ከዛ ሁሉ ፈተና አሳልፎ ይሄ ፊልም ወይም ደግሞ መጽሐፍ መጻፍ ያለበት ነገር ነው በትልቁ ያንተ ታሪክ። ምክንያቱም በቃ የለም ያልከው ልጅ በቲቪ ቁጭ ብለህ ፊልም ላይ ነው የምናየው የምናውቀው እንጂ እንደዚህ አይነት ታሪክ
ይልቃል ቢተውና ልጆቹ ምናምን ሲል ምን እንዴት ይልቃል ቢተውና ልጆች ሊሆን ይችላል? ሲያዩ ደግሞ እኔ ነኝ። እሱ ነው አይደለም። እዛው ቤተሰብ ውስጥ 9 ዓመት ቆይቻለሁ ነው አይደለም እየተከራከሩ ነው። ቴሌቪዥኑ እንትን ብለው ተሰብስበው ቴሌቪዥኑ ጋር ሄደን ይነግሩኛል። እንዲህ ሆነን ነው እንዲህ ተቀምጠን ያየን እያሉ እንደዚህ ከበን ቴሌቪዥኑ ያየን ከተቀመጥንበት ከሶፋ ተነስተው ቴሌቪዥን ጋር ሄደው እንትን ብለው
ከዛች interview በኋላ እርቁ ወረደ። በጣም ገባቸው። አላማህን ተረዱ።
ብስክሌት ላይ የነበረው memory ወደ መኪናው ተቀይረዋል።
ዘፈን ወደ መኪና ተቀይሮ፣
አዎ በቃ ሄድኩኝ፣ መኪናዬን ይዤ ሀገሬ ሄድኩኝ። በቃ አዲስ ህይወት ተጀመረ ማለት ነው።
ሌላ አዲስ እንደገና መወለድ ነው ይሄ።
እንደገና መወለድ። እንደገና መወለድ።
ያው በጣም ደስ ይላል። ስለዚህ ታሪኮች ተቀየሩ። የወልደ ጊዮርጊስ ህይወት ቤተሰቡንም ሁሉንም የሀገሩን ሰዎች እስከ ማስደነቅ ድረስ ደረሰና ከዛ በኋላ ደግሞ እንግዲህ እስካሁን ልፋቱ at the end of the day እኮ ሁሉም ነገር እንትን ከሆነ በኋላ ያው ቤተሰብ መመስረት ነው አይደለ? ከዛ የወልደ ጊዮርጊስ ህይወት የፍቅር ህይወት እንዴት ተጀመረ?